بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ የጌታችን የአላህ ፍቃድ ከሆነ የነቢይ ዓለይሂ ሰላቱ ወሰላም ሶብር እንዲሁም ደግሞ ጽናት በተመለከተ የተወሰኑ ነገራቶች የምናነሳ ይሆናል። ምክንያቱም አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልእክተኛው ዓለይሂ ሰላቱ ወሰላም ለእናንተ ለምእመናኖች መልካም የሆነ ሞዴል አርአያ ተደርጎላችኋል ብሎናል አላህ ስብሓነሁ ወተዓላ። እንደሚታወቀው በመልእክተኛው በነቢይ ዓለይሂ ሰላቱ ወሰላም ላይ ብዙ የሆኑ ሙሲባዎችና በላዎች ሲፈራረቁ ነበር። ብዙ የሆኑ ነገራቶች ደርሶባቸዋል። ነገር ግን ሁሉንም በሶብር፣ በጽናት፣ በትዕግስት አልፈውታል። ይህ ነገር ማስታወሳችንና ነቢይ ዓለይሂ ሰላቱ ወሰላም በእነዚህ በጉዳዮች ላይ በሚደርስባቸው ሙሲባዎች ላይ በምን አይነት መልኩ ነበረ ሲያሳልፉት የነበረው፣ ሶብራቸው፣ ጽናታቸው፣ ትዕግስታቸው ምን ይመስል ነበር የሚለው ነገር ማወቃችን በእኛ ላይ ለሚደርሱ ሙሲባዎች እንዲሁም ደግሞ በላዎችና ችግሮች እንድንሶብር፣ እንድንጸና፣ እንድንታገዝ ያደርጉናልና ወሳኝ ይሆናሉ ማለት ነው። ከዚህ በፊት አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይለናል፣ ወላ ተሂኑ ወላ ተሕዘኑ ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን። አላህ ስብሓነሁ ወተዓላ ወላ ተሂኑ፣ አትሳነፉ፣ ደካማ አትሁኑ፣ በሰውነት አካላችሁ ማለት ነው። ወላ ተሕዘኑ፣ እንዲሁም አትዘኑ፣ አይ በቀልባችሁ ማለት ነው። ሙሲባ በሚደርስባችሁ ጊዜ፣ በላ በሚመጣባችሁ ጊዜ፣ የተለያዩ መጠሏቸው ነገራቶች በሚመጡ ጊዜ አትዘኑ፣ አተክዙ፣ ደካማም አትሁኑ፣ ሶብር አድርጉ፣ እንዲሁም ደግሞ በትዕግስት ጽኑ እያለን አላህ ስብሓነሁ ወተዓላ። ምክንያቱም ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን፣ እናንተ የበላይ ናችሁ አለ አላህ ስብሓነሁ ወተዓላ። እውነት ምእመናኖች ከሆናችሁ፣ በአላህ በትክክል ካመናችሁ፣ ለአላህ ስብሓነሁ ወተዓላ ትእዛዝ እጅ እግር ከሰጣችሁ እናንተ ከማንም በላይ ናችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሙሲባ ሊደርስባችሁ ይችላል፣ በላ ይደርስባችኋል። በዛ ሰዓት ላይ ወላ ተሂኑ፣ ደካማ አትሁኑ፣ አትልፈስፈሱ እያለ ነው አላህ ስብሓነሁ ወተዓላ። እንዲሁም ወላ ተሕዘኑ፣ አትዘኑ፣ እንዲሁም ደግሞ ማለት ነው በቀልባችሁ ድንበር ያለፈ እዝነት ውስጥ አትግቡ፣ ወደ ጌታችሁ በመመለስ ጽኑ እያለ አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጹ መክሮናል። አላህ ቀጥሎ ምን አለ? إن يمسسكم قرح فقد مس القوم قرح مثله። ይህ የኡሁድ ዘመቻ ጊዜ ነው። እንደሚታወቀው የኡሁድ ዘመቻ በሶስተኛው ዓመተ ሂጅራ ላይ የተካሄደ ዘመቻ ነው። በዚህ ገዝዋ ላይ ሙስሊሞች ብዙ ተጎድተዋል። ብዙ ሰሓቦች ሞተዋል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዘመቻ ቆስለዋል፣ ተደብድበዋል፣ ተፈንክተዋል። ብዙ ሰሓቦች ተገለዋል፣ ቆስለዋል። ይህንን በተመለከተ አላህ ስብሓነሁ ወተዓላ ምን ይላቸዋል ለሰሓቦች እንዲሁም ለመልእክተኛው ዓለይሂ ሰላቱ ወሰላም? ኢየምሰስኩም ቀርሑን፣ ጉዳት ቢደርስባችሁ ቁስል፣ እንዲሁም ደግሞ ቁስል ማለት ቀርሕ ብሎ ማለት ቁስል ቢማዕና በጦርነቱ በኡሁድ ላይ ብትጎዱ፣ ብትቆስሉ፣ ብትጎዱም ፈቀድ መሰል ቀውመ ቀርሑን ሚስሉህ፣ ልክ የእናንተው አምሳያ በህዝቦች በሌሎች በሙሽሪኮች ላይ እኮ ቁስል ደርሰዋል እነሱም ላይ፣ ቢማዕና በበድር ዘመቻ ጊዜ ማለት ነው። በድር ዘመቻ ከኡሁድ ዘመቻ በፊት በሁለተኛው ዓመተ ሂጅራ የተካሄደ ነበር። በበድር ዘመቻ ላይ እንደሚታወቀው ሙስሊሞች የበላይ ሆነዋል። ብዙ ነገር አሸንፈዋል። ብዙ ነገር ማለት ነው ድል አድርገዋል። ከዚያ በአመቱ ደግሞ ኡሁድ ዘመቻ ተደረገ። ኡሁድ ዘመቻ ላይ ደግሞ ባልታሰበ መልኩ ሙስሊሞች ተጠቅተዋል። አላህ ይህን ነገር ምን እያላቸው ነው? እያጽናናቸው ነው። ምን ሆናችሁ ነው እናንተ በዚህ በኡሁድ ዘመቻ ላይ ቁስለኛ ቢደርስባችሁ፣ ሰው ቢሞትባችሁ፣ በእነዚያም በተቃራኒ እኮ የበድር ዘመቻ ጊዜ እኮ ብዙ አቁስላችኋል፣ ብዙ ቁስል ደርሶባቸዋል፣ እነሱም ብዙ ተጎድተዋል። ስለዚህ ዱንያ ነው ይህ። አላህ ምን አለ? ወቲልከል አያሙ ኑዳዊሉሃ በይነ ናስ፣ ይህ ቀናት በሰዎች ላይ እንገለባብጠዋለን። ዱንያ ላይ ይህ ነው። ዱንያ በአላህ ስብሓነሁ ወተዓላ ጥበብ ለካፊርም ለሙእሚንም መጣቀሚያ ነው።
አኼራ ላይ ግን ኻሊሰቱን ሊልሙእሚኒን ለምእመናን ለሙእሚኖች ብቻ ነው። ስለዚህ ሁሌ ማሸነፍ የለም፣ ሌላም ጊዜ ትሸነፋላችሁ እያለን አላህ ስብሓነሁ ወተዓላ። ሁሌ ደስታ የለም፣ የሆነ ጊዜ ትከፋለህ። ሁሌ ደግሞ ሳቅ የለም፣ የሆነ ጊዜ ታዝናለህ። ሁሌ ነገራቶች ገር በገር አይደለም። የሰው ልጅ ምንም እንኳ ያንን ምንፈልግ ብንሆንም ማለት ነው። አላህ ቲልከል አያሙ ኑዳዊሉሃ በይነ ናስ፣ በሰዎች መካከል እንገለባብጠዋለን እንቀይረዋለን ይላል። ልክ የበድር ዘመቻ ላይ እንዳሸነፋችሁ እንደተደሰታችሁ ድል በድል እንደሆናችሁ፣ ይሄ ዱንያ ነው፣ ፈተና ነው፣ ግድ ይመጣል። በሰሓቦች ላይ ፈተና መጥቷል። ከባድ ሙሲባ፣ ከባድ የሆነ ጭንቅ የኡሁድ ዘመቻ ላይ ማለት ነው። ዛሬ ደግሞ በተራው እናንተ ተሸንፋችኋል አላችሁ። ይህ ዱንያ ነው፣ እንገለባብጠዋለን። ለምንድን ነው አላህ ይሄ ያደረገው? ጥበቡም አላህ በዚህ የቁርአን አንቀጽ ላይ ተናገረ። ወሊያዕለም አላሁ አለዚነ አመኑ ወየተኺዘ ሚንኩም ሹሀዳ። አላህ ይህ ያደረገው በኡሁድ ዘመቻ ላይ ሰሓቦች እንዲገደሉ፣ እንዲማረኩ፣ እንዲቆስሉ የተደረገበት ምክንያት አላህ ምንድን ነው? ጥበብ አለው። ወሊያዕለም አላሁ አለዚነ አመኑ፣ እነዛ እውነተኛ አማኞች ይፋ ሊያደርጋቸው ሊለያቸው ከነዛ ከአስመሳዮቹ። ምክንያቱም ሙስሊሞች ሁሌ ቢያሸንፉ፣ ሁሉም ሁሌ ከጠላት ጋር እንደተገናኙ ድል ቢያደርጉ እስልምና ላይ ሁሉ ይገባል፣ የማይፈልገው ሰው ሁሉ ይገባል። ምክንያቱም ሁሌ ማሸነፍ ስላለ፣ ሁሌ እንትን ስላለ የማይፈልገውም የሚፈልገውም ሙናፊቁ ምንም ዝም ብሎ ይገባል። ግን አንዳንዴ ጫን ያለ ነገር በሰሓቦች ላይ ይመጣል። ከባድ የሆነ ፊትና ይከሰታል። እንዲሸነፉ አላህ ያደርጋል። የዚህን ጊዜ ምን ይሆናል? እውነተኛ አማኞች፣ እውነተኛ እስልምናን ፈላጊዎች፣ እውነተኛ ለእስልምና ተቆርቋሪዎችና ቋሚዎች ቀጥ ይላሉ፣ በዛው አቋም ላይ ይጸናሉ ህይወታቸው እስኪሰጡ ድረስ። እነዛ አስመሳዮች እሳ ሁሌም ድል ሁሌ ያኔ ራሓ ስለሆነ የሚፈልጉት የዚህን ጊዜ ይታወቃሉ። እውነተኛውና አስመሳዩ እነዛ አማኞቹ ሊለዩበት ነው አላህ ስብሓነሁ ወተዓላ ይህ ያደረገው አለ። ወከዛሊከ በዚህም ባሻገር ወየተኺዘ ሚንኩም ሹሀዳ፣ ከእናንተ መካከል ሹሀዳዎች፣ ሰማዕታቶች፣ ሸሂድ የሆኑ ሰዎችን ሊይዝ ነው አለ አላህ ስብሓነሁ ወተዓላ። ለምንድን ነው ይሄ የሆነው? ሸሂድ ማለት እንደ ቀላል ነገር አይደለም። ትልቅ ደረጃ ነው። ትልቅ ጸጋ ነው። ትልቅ ኒዕማ ነው አላህ ለወፈቀው ሰው። ሸሂድ ለመሆን ደግሞ የግድ መገደል አለበት። በጦር ሜዳ ላይ ምን መሆን አለባቸው? ይሄ እውነተኛው ሸሂድነት ለማግኘት ማለት ነው። በጦር ሜዳ ላይ መዋጋት የግድ ጠላት ያሸንፋቸዋል። ሰበቡ ነው በቃ ሰበቡ አድርሰዋል፣ ሞተዋል፣ ሸሂድ ሆነዋል። በዱንያም በአኼራ ምን ሆነዋል? ትርፋማ ሆነዋል እነዚህ ማለት ነው። ስለዚህ ከእናንተ መካከል ሙናፊቁ እውነተኛው ሊለይ፣ እንዲሁም ደግሞ ከእናንተ መካከል በዚህ በኡሁድ ጦርነት አማካኝነት ሰማዕታቶች ሸሂዶች ሊለይ ሲባል አላህ ስብሓነሁ ወተዓላ ያንን ነገር በኡሁድ ዘመቻ ላይ እንዲፈጸም አደረገ። ወላሁ ላ ዩሒቡ ዛሊሚን፣ አላህ እንደዛ በዳዮች አይወድም። ቀጥሎ አላህ ምን አለ? ወሊዩመሒስ አላሁ አለዚነ አመኑ ወየምሐቅ አልካፊሪን። ሌላኛው ጥበብ ይህ ነው። የፊትና የሙሲባ ሌላኛው ጥበብ ይህ ነው። ወሊዩመሒስ አላህ፣ አላህ ሊያጠራ፣ አለዚነ አመኑ እነዛ ያመኑ ሰዎች ከወንጀላቸው ሊያጠራቸው፣ ጽድት ሊያረጋቸው። እያንዳንዱ ሙሲባ በሙእሚን በሙስሊም ላይ የሚደርስ ሙሲባ በላ ሐታ እሾህ እንኳ ቢሆን ማለት ነው፣ እንቅፋት ትንሽ የሚያስከፋ ጉዳት የሚያደርስብህ ነገር ሶብር ካደረግ ወደ አላህ ከተመለስክ አንተ አጀር ታገኝበታለህ። ስለዚህ ሶስተኛ ጥበቡ አላህ ምን አለ? እነዛ ያመኑ ሰዎች ከወንጀላቸው ሊያጠራቸው ይህን ያደረገ ማለት። ወየምሐቅ አልካፊሪን፣ እነዛ ካዲያን ካፊሮች ደግሞ ሊቀጣቸው ሊያጠፋቸው እነሱን ለመቅጣት እነዛ አማኞች ደግሞ ከወንጀላቸው ለማጥራት ነው አለ። ቀጥሎ ምን አለ አላህ ስብሓነሁ ወተዓላ? አም ሐሲብቱም አን ተድኹሉ ልጀነተ ወለማ ያዕለም ላሁ አለዚነ ጃሃዱ ሚንኩም ወያዕለም አሳቢሪን። አም ሐሲብቱም አሰባችሁ እንዲህ አለ አላህ ስብሓነሁ ወተዓላ፣ ጠረጠራችሁ፣ ገመታችሁ፣ አን ተድኹሉ ልጀና ጀነት ልትገቡ አለ፣ ጀነት ልትገቡ አሰባችሁ። ወለማ ያዕለም ላሁ አለዚነ ጃሃዱ ሚንኩም ወያዕለም አሳቢሪን፣ ከእናንተ መካከል እነዛ ሙጃሂዶች፣ ታጋዮች፣ እውነተኞች እና እነዛ ወያዕለም አሳቢሪን እነዛ ሶብረኞች፣ ትዕግስተኞች ይፋ ሳያደርግ ፈተና ሳያመጣ ሳይፈትናችሁ ሳትፈተኑ ወይ በእናንተ ላይ ወይ በሆነ ነገር ላይ ሙሲባ መጥቶባችሁ ሳትፈተኑ እውነት ሙጃሂድ ነህ አይደለህም፣ እውነት አስመሳይ ነህ አይደለህም፣ እውነት በምትለው ነገር ላይ በምታውቀው ነገር ላይ ትጸናለህ አትጸናም? እውነት ሶብር አለ የለህም? ምክንያቱም ሶብር ሲባል ሲቀራ ሲነገር እንደ ቀላል ይመስላል። ነገር ግን ዋናው ነገር ያንን ሙሲባ በላ ደርሶብህ እውነት ትሶብራለህ ወይስ አትሶብርም? በአላህ ቀደር የአላህ ውሳኔ ወደህ ትቀበላለህ ወይስ አትቀበልም የሚለውን ነገር ሳይለይ እንደው ዝም ብላችሁ ስላመናችሁ ወይም ደግሞ ሁሌ ደስታ ሁሌ ደግሞ ሀዘን ሳይነካችሁ ምንም ማለት ነው ልብ የሚያደማ ነገር ልባችሁ የሚያቆስል ነገር ከባድ ነገር ሳይገጥማችሁ እንደው ዝም ብላችሁ ጀነት ልትገቡ ይሄን አሰባችሁ? ይሄ استفهام إنكاري ይባላል። أي لا تظنوا ማለት ነው። ይሄንን አትጠርጥሩ፣ ይሄንን አታስቡ። ፈተና ይመጣል። እንኳን እኛ ደካሞች እንኳን እኛ ያኔ ደዒፎች እንቅርና እነዛ ውድ ሰሓቦች وزلزلوا حتى يقول الرسول والذين آمنوا معه متى نصر الله የአላህ እርዳታ መቼ ነው ብለው አላህን ስብሓነሁ ወተዓላ እስኪጣሩ ድረስ አላህ ከባድ የሆነ ፊትና መጣባቸው። ስለዚህ ይሄ ዱንያ ላይ ይሄ የማይቀር ነገር ነው፣ የማይቀር ነገር ነው። ሁላችንም እዚህ ቦታ ላይ ቆም ብለን ራሳችን ውስጣችን ልንፈትሽ ይገባል፣ ልንፈትሽ ይገባል። ምናልባት የሆኑ ሰዎች ጋር እገሌ አባቱ ሞተ፣ እገሌ እናቱ ሞተች፣ እገሌ ወንድሙ ሞተ፣ እገሌ እህቱ ሞተች፣ ከዚያም በኋላ እንዲህ ሲባል ለምን ሶብር አያደርግም፣ ለምን አይረጋጋም ልንል እንችላለን፣ ቀለል አድርገን ማለት ነው። ግን ትልቁ ነገር መቼ ነው? የኛ አባት ሲሞት፣ የኛ እናት ስትሞት፣ ወይም ደግሞ የኛ ቅርብ ዘመድ ሲሞት፣ ወይም ደግሞ በእኛ ዘመድ ሙሲባ ሲደርስ፣ ወይም ደግሞ በእኛ ቅርብ በምንለው በምንወደው ሰው ላይ የሆነ መከራ ሲመጣ የዚያን ቀን ነው ያንተ ሶብር የሚለካው። እውነት ሶብር የሚባለው ነገር ገባህ፣ ትጸናለህ አትጸናም፣ የዚህ ቀን ነው የሚፈተሸው እንጂ በአማን ቀንማ ሁሉም አማን ነው፣ ሁሉም ሙእሚን ነው። ፈተና ሳይመጣ በራሃ ጭንቅ በሌለ ጊዜ ሁሉም አስመሳይ ነው። ያኔ ሁሉም ሳይሆን ያኔ የሚያስመስል ብዙ አለ። ወይም ደግሞ ማስመሰል እንኳን ባይሆን ሰዎች ሶብር ምንነት ላይገባቸው ይችላል። ግን እንደዚህ ነገራቶች ልክ በአሁን ሰዓት ላይ እንዳለንበት አይነት ጉዳይ ሲያጋጥመን፣ ነገራቶች ሲጣበቡብን፣ ግራ ሲገባን በዚህ ሰዓት ላይ ወደ አላህ መመለስና ሶብር ማድረግን አላህ ስብሓነሁ ወተዓላ በዚህ ላይ ነው እኛን ማለት ነው የሚፈትነን፣ በዚህ ላይ ነው አላህ ስብሓነሁ ወተዓላ የሚሞክረን ማለት ነው። ወደ ርዕሳችን እንመለስ። እንግዲህ አላህ መልእክተኛ በምን አይነት መልኩ ነበረ? እንግዲህ በዚህ ላይ እንዳየነው በተለያዩ ዘመቻዎች ሐታ በዱንያ ጉዳይ በሌሎችም ነገራቶች ላይ ነቢ ዓለይሂ ሰላቱ ወሰላም ብዙ የሆኑ ሙሲባዎች ደርሶባቸዋል። ብዙ ከባባድ የሆኑ ነገራቶች አስተናግደዋል። ከነዚህ መካከል ዓብድላህ ቢን መስዑድ ረዲየላሁ ዐንሁ እንዳስተላለፈው ምን አለ? በይነማ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃኢሙን ዩሰሊ ዐንደ አልካዕባ፣ መልእክተኛ ዓለይሂ ሰላቱ ወሰላም ካዕባ ላይ እየሰገዱ በነበረበት ሁኔታ ሰዓት ላይ በዛ ሰዓት ላይ መልእክተኛ ዓለይሂ ሰላቱ ወደ ካዕባ ሄደው እየሰገዱ ነበር እና በዛ ሰዓት ላይ ወጀምዑ ቁረይሽን ፊ መጃሊሲህም፣ የተወሰኑ ቁረይሾች እነዛ ኩፋሮች፣ ከሃዲዎች፣ ሙሽሪኮች በጎን በኩል ቁጭ ብለው ነበር። መልእክተኛው ካዕባው ጋር መጥተው እየሰገዱ ነው። ከዚያም በኋላ ኢዝ ቃለ ቃኢሉ ሚንሁም፣ ከነዚህ መካከል አንደኛው እንዲህ አለ፣ ወይም ደግሞ እርስ በራሳቸው እንዲህ ተባባሉ፣ አላ ተንዙሩነ ኢላ ሃዛ አልሙራኢ፣ አትመለከቱም እንዴ ይሄ ሙሐመድ እንደው ዒባዳው ሰው ሊያይለት መጥቶ ካዕባ ላይ ይኸው ይሰግዳል፣ እኛ እንድናይለት ነው ሰዎች እንዲያይለት ለማስመሰል መጥቶ እዚህ ካዕባ ላይ ይሰግዳል፣ አያችሁት ተባባሉ። ከዚያም በኋላ ምን አለ? ማን ነው ከእናንተ ውስጥ የቁሙ ኢላ ጀዙሪ አሊ ፉላን፣ እገሌ ወደ ተባለው ሰውዬ ዘንድ ሄዶ ከግመል ይዞ የሚመጣ፣ ፈያዕምዱ ኢላ ፈርሲሃ ወደሚሃ ወሰላሃ፣ ከእናንተ መካከል ማን ነው ሄዶ ከግመል ላይ ምን የሚያመጣ፣ ፈርሲሃ ያኔ ሽንቷ ማለት ነው፣ ወከዛሊከ ወደሚሃ ደሟን ከግመል ማለት ነው። እንግዲህ ተመልከቱ፣ ወሰላሃ እንዲሁም ደግሞ የእንግዴ ልጅ ማለት ነው፣ ወይም ደግሞ አንጀቷ ማለት ነው፣ ጨጓራዋን እንዳለ እንግዲህ እነዚህ ተመልከቱ፣ የቆሻሻ ጥርቅም ማለት ነው። እነዚህ ነገራቶች ሰብስቦ የሚያመጣ ማን ነው ተባባሉ። ثم يهمل حتى إذا سجد وضعه بين كتفيه፣ ከዚያም በኋላ ይህንን ይዞ መልእክተኛ ዓለይሂ ሰላቱ ወሰላም ጎንበስ ብለው ካዕባ ላይ ሊሰግዱ ሲሉ ትከሻቸው ላይ ጭንቅላታቸው ላይ ይህንን የቆሻሻ ጥርቅም የሚደፋ ማን ነው ተባባሉ እርስ በራሳቸው። ፈንበዓተ አሽቃሁም፣ ከነሱ መካከል እድለቢሱ እኔ አደርገዋለሁ አለ። ይህም ዑቅባ ቢን አቢ ሙዓይጥ እንደሚባል ተወርቷል። እና እሱ ምን አለ?
እኔ ፈጽመዋለሁ፣ ይሄ አታስቡ፣ ችግር የለውም አላቸው። ፈለማ ሰጀደ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ስጁድ ባደረጉበት ሰዓት ላይ ወደዐሁ በይነ ከቲፈይሂ፣ ይህንን የቆሻሻ ጥርቅም ሽንቱም ደሙ እንዲሁም ደግሞ ይህ ጨጓራው ይሄ የእንግዴ ልጅ የተባለው ማለት ነው፣ ያንን ነገር አምጥቶ በመልእክተኛው ዓለይሂ ሰላቱ ወሰላም ጭንቅላት ላይ ጣለባቸው። ወሰበተ ነብዩ ሰለላሁ ዐለይሂ ወሰለም ሳጅደን፣ ነገር ግን የአላህ መልእክተኛ እነሱ እንደሚሉት ለማስመሰል አልነበረም። እውነት ከጌታቸው ጋር ከአላህ ስብሓነሁ ወተዓላ ጋር ሙናጃ የሚያደርጉ ነበሩ። መልእክተኛው ያ ነገር ስለተጣለባቸው ሰላታቸው አላቋረጡም። እዛው ላይ ስጁድ ላይ ሆነው ጸኑ። መልእክተኛው ዓለይሂ ሰላቱ ወሰላም ፈضحكوا ሐታ ማለ ባዕዱሁም ኢላ ባዕድ ሚን አደሕክ፣ በጣም ከመሳቃቸው የተነሳ ተመልከቱ፣ በአላህ መልእክተኛ ስቃይ ይህንን በማድረጋቸው ተደሰቱ። ከዚያም በጣም ከመሳቃቸው በጣም ያኔ ከማስካካታቸው የተነሳ ከፊሉ ወደ ከፊሉ እስኪዘነበል ድረስ፣ ቢማዕና አንድ ሰው በጣም ሲስቅ ማለት ነው፣ በጣም ክት ብሎ ሲስቅ ምን ይሆናል? ይወዛወዛል፣ ወደ ግራ ወደ ቀኝ ይሄዳል አይደል? ልክ እንደዛ እስኪሆኑ ድረስ ይሄን ነገር ስለተደረገ ተደሰቱ፣ ሳቁ። ፈንጠለቀ ሙንጠሊቁን ኢላ ፋጢመተ ዐለይሃ ሰላም ወህየ ጁወይሪያ። በዚያ ሰዓት ላይ አንዱ አይ አብዱላህ ብን መስዑድ እንደሆነም ይነገራል። አንዱ ሄደና ለፋጢማ ሄዶ ነገራት ይህን ነገር ማለት ነው። ፋጢማ ወህየ ጁወይሪያ አይ ሰጊረቱ ሲን፣ በዚያ ሰዓት ላይ በጣም ገና ልጅ ናት። ፋጢማ ልጃቸው በዚያ ሰዓት ላይ በጣም ልጅ ናት። ከዚያም በኋላ ይህን ነገር ተነገራት። አባትሽ እዛ ቦታ ላይ እንዲህ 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 ቆሻሻ ጥርቅም ጥለውበታል፣ እንዲህ ነገር አድርሰውበታል ተባለች። ፈአቅበለት ተስዓ፣ ከዚያም በኋላ እየገሰገሰች እየፈጠነች ወደ መልእክተኛ ዓለይሂ ሰላቱ ወሰላም ወዳሉበት መጣች። ወሰበተ ነብዩ ሰለላሁ ዐለይሂ ወሰለም ሳጅደን፣ መልእክተኛው ግን እዛው ቦታ ላይ አልተነቃነቁም። ሐታ አልቀድሁ ዐንሁ፣ ከዚያም በኋላ ፋጢማ ይህንን የቆሻሻ ጥርቅም ከላያቸው ላይ እየጠረገች አነሳች። ወአቅበለት ዐለይሂም ተሱቡሁም፣ ፋጢማ ተናደደች። በውድ አባቷ ነው ይሄ የተሰራው ይሄ የተደረገው፣ እነሱን መስደብ ጀመረች። ፈለማ ቀዳ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከጨረሱ በኋላ ቃለ አላሁመ ዐለይከ ቢቁረይሽ፣ አላሁመ ዐለይከ ቢቁረይሽ፣ አላሁመ ዐለይከ ቢቁረይሽ፣ አይ አልኩፋር ሚንሁም ማለት ነው። እነዚህ ኩፋር ቁረይሾች፣ እነዚህ ከሃዲዎች ማለት ነው። ይህንን ተግባር የሚያደርጉት ይህንን አዛ የሚያደርጉኝ እነዚህ ላይ አላሁ ያደራህ ብለው ዱዓ አደረጉባቸው ማለት ነው። ሱብሓነላህ። ከዚያም በኋላ ስማቸው ጠሩ። ነቢዩ ዓለይሂ ሰላቱ አላሁመ ዐለይከ ቢዐምር ቢን ሂሻም ወዑትበተ ቢን ረቢዓ ወሹሀይብ ቢን ረቢዓ እያሉ ስማቸው እየጠሩ ዱዓ አደረጉባቸው። መጨረሻ ላይ ምንድን የሆኑት እነዚህ ሰዎች? አላህ ስብሓነሁ ወተዓላ የእጃቸው ሰጣቸው። የዛኔ ማለት ነው በበድር ዘመቻ ጊዜ እንዳለ ተገደሉ ማለት ነው። እንዳለ ተገደሉ። በል ነቢዩ ዓለይሂ ሰላቱ ወሰላም እዛ ላይ የበድር ዘመቻ ጊዜ በተቆፈረው ጉድጓድ ላይ ማለት ነው እንዳለ ተሰብስበው ተቀበሩ። ከዚያ ምን አሉ? ወኡትቢዐ አስሓቡል ቀሊቢ ላዕና። እነዚህ አስሓቡል ቀሊብ አይ እነዛ የተገደሉ፣ ቀሊብ ብሎ ማለት ሕፍራ ማለት ነው፣ ጉድጓድ ማለት ነው። ጉድጓድ ተቆፍሮ አንድ ላይ ተጠራቅመው የተከተቱት እና እነዚህ ላይ አላህ ስብሓነሁ ወተዓላ እርግማን አላህ አስከተለ አወረዳሉ። ዱንያ ላይ ልክ እንደዚሁ እንደተገደሉት እንደዚህ ከባድ ቅጣት እንደደረሰባቸው አኼራም ላይ አላህ ስብሓነሁ ወተዓላ ከራህመቱ ያባራቸዋል አሉ፣ አባረራቸዋል መልእክተኛ ዓለይሂ ሰላቱ ወሰላም። ይህንን ሶብር አድርገዋል መልእክተኛው ዓለይሂ ሰላቱ ወሰላም። ይህንን ተቋቁመው አልፈዋል መልእክተኛው ዓለይሂ ሰላቱ ወሰላም። ይህም በሳቸው ላይ ተደርገዋል። ይህም ብቻ አይደለም፣ ይህም ብቻ አይደለም። እናታችን አይሻ ኡሙል ሙእሚኒን ረዲየላሁ ዐንሃ ወአርዳሃ ምን ትላለች? أنها قالت للنبي صلى الله عليه وسلم هل أتى عليك يوم كان أشد من يوم أحد አለቻቸው። የአላህ መልእክተኛን ጠይቀቻቸው፣ እንደው ከእሁድ ዘመቻ የበለጠ ባንተ ላይ ከባድ አስጨናቂ ጊዜ መጥቶብህ ያውቃል? ከእሁድ ዘመቻ በላይ የሚከብድ ነገር ደርሶብህ ያውቃል? ብላ መልእክተኛው ዓለይሂ ሰላቱ ወሰላም ጠየቀቻቸው። እሁድ ዘመቻ ቅድም እንደነገርኳችሁ ብዙ ሙሲባ ደርሷል። መልእክተኛው ሁላ ተጎድተዋል። በዛ ላይ ተፈንክተዋል። ብዙ ነገር ተደርገዋል። ብዙ ሰሓቦቻቸው አጥተዋል መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ የእሁድ ዘመቻ ከባድ ቀን ነበረ። ከዚያ በላይ ከባድ ነገር ደርሶብህ ያውቃል ወይ ብላ አይሻ ለመልእክተኛ ዓለይሂ ሰላቱ ወሰላም ጠየቀቻቸው። ምን አሉ? ቃለ ለቀድ ለቂቱ ሚን ቀውሚኪ ማ ለቂቱ ወካነ አሸዱ ማ ለቂቱ ሚንሁ የውሙል ዐቀባ። አዎ የእሁድ ዘመቻ ጊዜ ከባድ ነገር እንደደረሰባቸው አመኑ። ከባድ ሙሲባ ነበረ፣ ከባድ በላ ነበረ፣ ከባድ ፈተና ነበር። ነገር ግን ከዛ የባሰ ነገር ደግሞ የውሙል ዐቀባ የዛኔ ማለት ነው ጣኢፍ የሄዱበት ጊዜ የውሙል ዐቀባ ይህንን በብዙ ተፈስሯል። አይ መካን መክሱሱን ፊ ጣኢፍ፣ ጣኢፍ ላይ ያለ የሆነ ቦታ ነው። እዛ ቦታ ላይ መልእክተኛው ብዙ ተሰቃይተዋል። ወደ ጣኢፍ ሄደዋል። መልእክተኛው ዓለይሂ ሰላቱ ወሰላም መካ ላይ ዳዕዋ እያደረጉ ነበር። አቡ ጣሊብ ትልቅ መከታ ሆኖ ነበር። ኸዲጃም በዚህ ላይ ትልቅ አስተዋጽኦ ተወጥታ ነበር። ከዚያም በኋላ ማለት ነው ሁለቱም ሞቱ። በተመሳሳይ ዓሙል ሑዝን የተባለ ዓመት ላይ ሞቱ።
ነቢ ዓለይሂ ሰላቱ ወሰላም አቡ ጣሊብና ኸዲጃ ከሞቱ በኋላ እነዛ የመካ ቁረይሾች፣ እነዛ ሙሽሪኮች ሁሉም በመልእክተኛው ላይ ተነሱ፣ አበሩ። ለምን? አቡ ጣሊብ የለም አሁን፣ ስለዚህ በግልጽ ይህን ሰው አገኘ ነው፣ አሁን ነው የምናጠፋበት ጊዜ ብለው ሁላቸውም ተባበሩ። በመልእክተኛው ላይ ብዙ አዛ አደረጉ፣ ብዙ ሙሲባ አደረሱ። ከዚያ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ጣኢፍ ሄዱ። إذ عرضت نفسي على ابن عبد ያሊል ቢን ዓብድል ኩላል የሚባል ይህንን ሰውዬ ዘንድ ሄጄ ምን አደረግኩኝ? አቀረብኩለት፣ ዳዋ አደረግኩለት አሉ። ጣኢፍ ለዳዋ ሄዱ። እንግዲህ የሚያደርጉ ሲያጡ ማለት ነው። ከዛ በኋላ ለዚህ ሰው እስልምናን ተቀበል ዳዋ አደረጉለት መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያም ደግሞ እኔን አስጠጋኝ፣ ምክንያቱም ብዙ ሙሲባ እንዳይደርስባቸው እንዳይተናኮሏቸው፣ እንዲሁም ከአላህ ዘንድ ይዘውት የመጡትን ይሄንን ሪሳላ ለጣኢፍና ለሰቂፍ ህዝቦች እንዲያዳርሱ መልእክተኛ ዓለይሂ ሰላቱ ወሰላም አስጠጋኝ ብለው ጠየቁት። እምቢ አለ። ገና ወደ ሌሎችም ሄዱ። የጣኢፍ ሹማምንት ናቸው፣ መሪ ናቸው ወደ ተባሉት ወደ ሶስት አራት ወደሚሆኑት ሄዱ መልእክተኛ ዓለይሂ ሰላቱ ወሰላም። ሁሉም ግን ዳዋውም አንቀበልም አሉ፣ አንተንም አናስጠጋህም ብለው አሏቸው መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? ፈንጠለቅቱ ወአና መህሙሙን ዐላ ወጅሂ። ከዚያም በኋላ መልእክተኛው ከጣኢፍ ወጡ፣ በጣም አዝነው፣ በጣም ተጨንቀው፣ በጣም ማለት ራሳቸው እስኪስቱ ድረስ ሆኑ። ለምን? እነዚህ የጣኢፍ ሰዎች እንኳን እስልምና ሊቀበሉ ይቅርና፣ እንኳን መልእክተኛ ዓለይሂ ሰላቱ ወሰላም ሊያስጠጉ ይቅርና፣ እንኳን ከክፋት ሊጠብቋቸው ይቅርና ከባድ የሆነ አይተውት የማያውቁት ሙሲባ ደረሱባቸው። ምክንያቱም ወሰለጡ ዐለይሂ ሲጋረሁም ወሱፈሃአሁም፣ የጣኢፍ ሰዎች ምን አደረጉ? ትናንሽ የሆኑ ህፃናቶች ወከዛሊከ ሴቶች፣ እብዶች እንዳለ በመልእክተኛው ላይ ለቀቁ። መልእክተኛው ዓለይሂ ሰላም እንዲጎዱ ማለት ነው። መልእክተኛው በጣም ተደበደቡ፣ ደሙ በጣም ማለት ነው፣ እግራቸው በጣም ተመቱ፣ ብዙ ደም እስኪፈሳቸው ድረስ፣ እራሳቸው እስኪስቱ ድረስ። ይህንን ሁኔታ ነው መልእክተኛው ከባድ ከእሁዱ በላይ ያደረጉት ማለት ነው። ይህንን ነገር ደረሰብኛል። በዚህ ሁኔታ መልእክተኛው ዓለይሂ ሰላቱ ወሰላም ጣኢፍ ላይ በጣም አዛ ሆኑ፣ በጣም ተሰቃዩ። ያላዩት የሆነ ከባድ ስቃይ አዩ። ከዚያም በኋላ ሄድኩኝ በጣም ተከፍቼ፣ በጣም አዝነው፣ በጣም ተበሳጭተው፣ በጣም ማለት ነው አዛ ደርሶባቸው መልእክተኛው ዓለይሂ ሰላቱ ወሰላም ሄዱ። ፈለም አስተፊቅ ኢላ ወአነ ቢቀርን አሰዓሊብ፣ ቀርን ሰዓሊብ የሚባለው ቦታ ነው፣ ተራራ ነው እና አነስ ያለ ተራራ ነው። የት እንደሚገኝ እዛ ቦታ ነው፣ እዚህ ቦታ ነው፣ ዑለሞች ብዙ ቦታ ላይ ብለውታል። እዛ ቦታ ላይ እስክደርስ ድረስ ምንም መልእክተኛው ዓለይሂ ሰላቱ ወሰላም በጣም ከባድ የሆነ ስቃይ ላይ ነበሩ። በጣም ራሳቸው ስተዋል ሐታ ማለት ነው። ፈረፈዐቱ ራእሲ፣ እዛ ቦታ ላይ ስደርስ ምን አሉ? ቢቀርን ሰዓሊብ የተባለ ቦታ ላይ ስደርስ ጭንቅላቴን የዚህን ጊዜ ቀና ብዬ ወደ ላይ አየሁኝ አሉ። ከዚያም በኋላ ፈኢዛ አነ ቢሰሓበቲን ቀድ አዘለትኒ፣ ከዚያም በኋላ የሆነች ዳመና መታ አጠለለችኝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ፈነዘርቱ ፈኢዛ ፊሃ ጅብሪሉን፣ ከዚያም ቀና ብዬ ስመለከተው እዛ ዳመና ላይ ጅብሪል አለ አሉ። ፈናዳኒ፣ ጅብሪል ጠራኝ። ፈቃለ ኢነላሃ ቀድ ሰሚዐ ቀውለ ቀውሚከ ወማ ረዱ ዐለይከ፣ አላህ ለህዝቦች ያደረገው ጥሪ ያቀረብከላቸውን ነገር ሰምተዋል፣ አላህ አውቀዋል። ወማ ረዱ ዐለይክ፣ እንዲሁም ማለት ነው ለአንተ የሰጡህ ምላሽ ያደረሱብህን አዛን ደግሞ አላህ ተመልክተዋል፣ ያውቃል ሁሉ ነገር። ስለዚህ ወቀድ በዐተ ኢለይከ መለከል ጅባል ሊተአሙረሁ ቢማ ሽእተ ፊህም። ስለዚህ አላህ ስብሓነሁ ወተዓላ የተራራ መላኢካ ልኮልሃል። ጅብሪል ነው ለመልእክተኛው የሚላቸው፣ የተራራ መላኢካ ልኮልሃል፣ አንተ የፈለግከውን ነገር እዘዘው። አላህ ስብሓነሁ ወተዓላ ስልጣን ሰጥቶታልና ይኸው የተራራው መላኢካ እዚህ ጋር አለልህ ብሎ ጅብሪል ለመልእክተኛው ዓለይሂ ሰላቱ ሰላም ይነግራቸዋል። ከዚያም በኋላ ምን ያሉ መልእክተኛው ዓለይሂ ሰላቱ ሰላም? ፈናዳኒ መለኩል ጅባል ፈሰለመ ዐለይ፣ የተራራ መላኢካ በተራራ የተወከለው፣ ምክንያቱም ጅብሪል ሙወከሉን ቢልወሕይ፣ በወሕይ የተወከለ ነው። የተራራ ይህንን መላኢካ ጠራኝ አሉ። ከዚያም ሰላምታ ቀረበልኝ አሉ። ثم قال እንዲህ አለኝ፣ ያ ሙሐመድ፣ አንተ ሙሐመድ ሆይ፣ ፈቃለ ዛሊከ ፊማ ሽእተ፣ ልክ ጉዳዩ ጅብሪል እንደነገረህ ነው፣ ጅብሪል እንዳለህ ነው። የፈለከው እዘዝ። إن شئت أن أطبق عليهم الأخشبين፣ ከሻህ ደግሞ ፍላጎቱ ከሆነ እነዚህ በጣኢፍ መካከል ያሉት በዛም በዚህ ያሉትን ሁለት ተራራዎች አጋጭቼ ሰብስቤ እንዳለ ላጠፋልህ አላህ ፈቅዶልኛል፣ ፍቃድ ሰጥቶኛል። ስለዚህ አንተ ብቻ እዘዝ አላቸው ለመልእክተኛ ዓለይሂ ሰላቱ ወሰላም። ግን መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እኔን ስለጎዱኝ ሶብር አላጡም፣ በል ታገሱ፣ በል ከዚያም አለፉ፣ ላ አይሆንም አሉ፣ አይጠፉብኝም አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ ላህ ወሕደሁ ላ ዩሽሪኩ ብሂ ሸይአ። አይ እነሱ አይጠፉም፣ አይጥፉብኝ አሉ።
እኔን አዛ ስላደረጉ እነሱ ጭንቃቸው አይደለም፣ በነፍሳቸው ላይ የሚደርሰው አይደለም። ምንም ቢደርስ መልእክተኛው ይሶብራሉ፣ ምንም ቢደርስ ይታገሳሉ። ቁስሉም ህመሙም ስቃዩም ችለውታል። ምን አሉ? ላ እንዳይጠፉ። ምክንያቱም ከነሱ ጀርባ እነሱ ቢጠሙም ይህን አዛ ቢያደርሱብኝም ከነሱ ጀርባ አላህን በብቸኝነት የሚያመልክ በአላህ ላይ የማያጋራ ትውልድ አላህ ያወጣል። እሶብራለሁ፣ ችግር የለውም እንዳይጠፉ አሉ። እንዳሉትም ከዚያም በኋላ ብዙ አላህን የሚያመልኩ ሰሓቦችን አላህ ስብሓነሁ ወተዓላ ሰጥቷቸዋል ማለት ነው። ተመልከቱ የመልእክተኛው ጽናት፣ የመልእክተኛው ሶብር አልፎ ማለት ነው። ይህ ሁሉ ስቃይ ያደረሱባቸው ከጽናት ከመሶበር አልፎም እዝነት አይጠፉብኝም እስከ ማለት እዚህ ቦታ ላይ ደረሱ ማለት ነው መልእክተኛ ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ በዱንያውም ጉዳይ ራሱ በዱንያዊ ጉዳይ መልእክተኛው ብዙ ተሰቃይተዋል። ብዙ ነገር አይተዋል። ርቧቸዋል፣ ጠምቷቸዋል፣ ድንጋይ ሆዳቸው ላይ አስረዋል፣ ደክሟቸዋል፣ ብዙ ታመዋል፣ ተሰቃይተዋል። ይህንንም ደግሞ እናታችን አይሻ ረዲየላሁ ዐንሃ ምን አለች? ኢብኑ ኡኽቲ አለችው ለዑርዋ ማለት ነው። ዑርዋ ብሎ ማለት ቢን ዙበይር ማለት ነው። ዑርዋ ቢን ዙበይር የእህቷ ልጅ ነው። የአይሻ የእህቷ ልጅ ነው ዑርዋ ማለት ነው። ምክንያቱም የዑርዋ እናት አስማ ቢንት አቢ በክር ማለት ነው። አስማ የአቡበክር ልጅ እና አይሻ የአቡበክር ልጆች ናቸው። ስለዚህ የአስማ ልጅ ማን ነው? ዑርዋ ነው። ስለዚህ ለዑርዋ አይሻ ማለት ነው እንዲህ የነገረችው ነው ለእህቷ ልጅ ማለት ነው። ابن أختي የእህቴ ልጅ ሆይ አለችው ለዑርዋ ማለት አይሻ፣ إن كنا لننظر إلى الهلال ثم الهلال ثلاثة أهلة بين شهرين وما أوقدت في بيتنا في أبيات رسول الله صلى الله عليه وسلم نار። ጨረቃ እናያለን አለች። አዲስ ጨረቃ ይገባል፣ ከዚያ ያልቃል። ሁለተኛው ጨረቃ ይገባል፣ ሁለተኛው ወር ይገባል፣ ያልቃል። ሶስተኛው ጨረቃ ሶስተኛው ወር ይገባል አለቻቸው። ሶስት ጨረቃ በሁለት ወር ማለት ነው። ሶስተኛው ይገባል ምን ሳይሆን በነቢ ዓለይሂ ሰላቱ ወሰላም ሚስት ባለቤቶች ዘንድ ወይም ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም ቤቶች ውስጥ እሳት ሳይቀጣጠል። ምን ማለት እሳት ሳይቀጣጠል ብሎ ማለት ሳይጋገር፣ ወጥ ሳይሰራ፣ ሳይቀቀል ማለት ነው። የለማ እሳት ሳይቀጣጠል ያም ነገር ሳይሰራ ምንም ነገር ማለት ነው። ከዚያ በኋላ ዑርዋ ፈቁልቱ ያ ኻላ አክስቴ ሆይ አላት ዑርዋ፣ ማ ካነ ዩዒሹኩም ታዲያ እንዲህ ከሆነ ይህ ሁሉ እሳት ቤት የማይቀጣጠል ከሆነ ምንም የማይሰራ ከሆነ ታዲያ እንዴት ነበረ የምትኖሩት? ምንድን ነበረ የምትበሉት? ቃለት አይሻ ምን አለችው? አልአስወዳኒ ሁለት ጠቋቁሮች፣ አተምር ወልማ ተምርና ውሃ። ሁለት ጠቋቁር የተባሉት አለ ተግሊብ ነው ይላሉ እንጂ እንደሚታወቀው ውሃም ተምርም ጥቁር አይደሉም፣ ግን ጋሊበን ወደዛ በማስጠጋት ማለት ነው። እና ሁለት ጠቋቁሮች ተምርና ውሃ እየበላን ነበረ ያንን ሁሉ ጊዜ ያሳለፍ ነው። ተመልከቱ፣ የአላህ መልእክተኛ ሳይጠግቡ ነው፣ ደህና ዳቦ ሳይበሉ በዚህ ሁኔታ ላይ ዱንያን ለቀውታል። ተመልከቱ፣ በዱንያው ላይ ራሱ የደረሰው ነገር ማለት ነው። ኢላ አለች ሲቀር አነሁ ቀድ ካነ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ጂራኒ ሚነል አንሳር ለመልእክተኛው ከአንሳሮች ጎረቤቶች ነበሯቸው። ካነት ለሁም መናኢሕ ለነዚህ አንሳሮች መናኢሕ ነበራቸው። ወካኑ የምነሑነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሚን አልባኒሂም ፈየስቂና ማለት መናኢሕ ብሎ ማለት የሆነ የሚታለብ እንስሳ ይኖራል። ያ እንስሳ ወይ ጎረቤትህ ምን ያደርጋል? ወይ ወተቱ አልቦ ይሰጥሃል፣ ወይም ደግሞ እንስሳው ማለት ነው ለአንተ ያውስሃል። ምን ያደርጋል? ጎረቤትህ ማለት ነው እንካ ውሰደው ይሄን ከብት ወይም ደግሞ ይሄን ፍየል ውሰድ፣ ወተቱን አልበህ ለወር ለሁለት ወር ተጠቀም፣ ከዛ ትመልስልኛለህ ይልሃል። ወይም ደግሞ ማለት ነው ሙሉ በሙሉ ስጦታም ሊሰጥህ ይችላል፣ እንካ ይልሃል። እንደዛ ነገር ነበረ። ስለዚህ ከመልእክተኛው ከአንሳሮች ጎረቤቶች ልክ እንደዚህ ወተት ይመጣ ነበረ። ከዚያ በዛን ነገር እንጠጣ ነበረ። ከዛ ውጪ ግን ይሄንን ሁሉ ጨረቃ እስኪመጣ ቤታችን ውስጥ እሳት አይቀጣጠልም ነበር አለች። ተመልከቱ፣ በዱንያ ጉዳይ ራሱ ምን ያክል መልእክተኛው ሶብር ሲያደርጉ እንደነበረ፣ ምን ያክል ሲደርስባቸው እንደነበረ። ይህም ብቻ አይደለም፣ መልእክተኛው ዓለይሂ ሰላቱ ወሰላም ሶብር ብዙ ቦታ ላይ ብዙ ሙሲባ ህይወት በማጣትም የሚወዷቸው የሚፈልጓቸው ሰዎች በመሞትም መልእክተኛው ዓለይሂ ሰላቱ ወሰላም ብዙ ሶብር አድርገዋል። አባታቸው እንደሚታወቀው ገና እናታቸው ሆድ እያሉ ነው የሞቱት። የመልእክተኛው ዓለይሂ ሰላቱ ወሰላም አባት ገና መልእክተኛው ሳይወለዱ ሞቱ አባታቸው። ከዚያ መልእክተኛው ዓለይሂ ሰላቱ ወሰላም ያለ አባት ተወለዱ። መልእክተኛው ዓለይሂ ሰላቱ ወሰላም 6 ዓመት ሲሞላቸው እናታቸው አሚናን አጡ። ገና ለጋ ዕድሜ እያሉ በ6 ዓመት አባት የለ እናት የለ። ከዚያም በኋላ አጎታቸው አብደል ሙጠሊብ ወሰዳቸው። እሱ ማለት ነው ነቢ ዓለይሂ ሰላቱ ወሰላም እድሜያቸው 8 ዓመት ሲሞላ አያታቸው ማለት ነው አብዱል ሙጠሊብ አያታቸውን አጡ። ተመልከቱ፣ በ6 ዓመት እናት ሳይወለዱ አባት የላቸው። አባታቸው ሳይወለዱ ሞቷል። በ6 ዓመት አባታቸው አጥተዋል። በ8 ዓመት ደግሞ ማን አጡ? አሳዳጊያቸው አያታቸው አብደል ሙጠሊብን አጡ። ከዚያም በኋላ አቡ ጣሊብ ወሰዳቸው። አቡ ጣሊብ አሳደጋቸው። ከዚያም በኋላ በሱ ስር እያሉ ከዚያም እያሉ ነቢዩ ዓለይሂ ሰላም ነብይ ተደረጉ፣ ረሱል ተደረጉ፣ አደጉ፣ ትልቅ ሆኑ፣ አገቡ፣ ወለዱ፣ ዳዕዋ ማድረግ ጀመሩ። ዳዕዋ ሲያደርጉም ቅድም እንዳልነው የመካ ሙሽሪኮች እንዲሁም ደግሞ እነዛ ቁረይሾች መልእክተኛውን ሲያስቸግሯቸው ነበር። ግን አቡ ጣሊብ እስልምና ካለመቀበሉም ባይቀበልም እንኳ ለመልእክተኛው መከታ ነበር። አንድ ሰው ይንካቸው ይል ነበር። ተውት። ምክንያቱም አቡ ጣሊብ ትልቅ ቦታ አለው፣ ቁረይሾች ዘንድ ትልቅ ቦታ አለው። እሱ አይሆንም ካለ ማንም አይደፍራቸው። ስንቴ መልእክተኛው ሊገሉ፣ ስንቴ በመልእክተኛው ላይ መጥፎ ነገር ሊያደርሱ ያስቡና አቡ ጣሊብን ፈርተው የሚተውበት ጊዜ ነበር። አቡ ጣሊብ ይሄ የወንድምህ ልጅ ምከርልን፣ አስቆምልን እያሉ መልእክተኛው መናገር ሲያቅታቸው ወደ እሱ ይመጡ ነበር። እሳቸውም ተውት ይሏቸው ነበር። ብዙ መከታ ሆነዋል። እስልምና በሳቸው ማለት ነው ባይሰልሙም እንኳን ለመልእክተኛው ከለላ እየሰጡ እስልምና በጣም እንዲስፋፋ ረድተዋል። ከትንሽ ጊዜ በኋላ እሳቸው ሞቱ አቡ ጣሊብ። ከተወሰነ ጊዜ በኋላ ይህም ብቻ አይደለም፣ አቡ ጣሊብ እንደሞተ ከትንሽ ጊዜ በኋላ ኸዲጃ ቢንት ኹወይሊድ የመጀመሪያ ባለቤታቸው በዳዕዋ ላይ ስታግዛቸው የነበር፣ ሀታ ሞታ ራሱ ማይረሷት የነበር፣ የእሷ ጓደኞች የኸዲጃ ጓደኞች ማለት ነው መልእክተኛው ከሞተች በኋላ ማለት ነው ኸዲጃን በጣም ከማስታወሳቸው የተነሳ ሀታ አይሻ እስክትቀና ድረስ መልእክተኛው እያረዱ ለኸዲጃ ጓደኞች እያሉ መልእክት ሀዲያ ይሰጡ ነበር። ኸዲጃ አጡ፣ አቡ ጣሊብ አጡ፣ ኸዲጃ አጡ። ተራከመ አልአሕዛን፣ ሀዘን ተደራረበ። መልእክተኛው ላይ ሙሲባ በሙሲባ ሆኑ። በል ይሄን አመት ዓሙል ሑዝን ተብሎ ይጠራል፣ የሀዘን አመት። ይህንንም ቻሉት፣ በሶብር አለፉት። አሁንም ኡሁድ ዘመቻ ላይ ሌላኛው አጎታቸው ሐምዛን አጡት። ተመልከቱ፣ አሉኝ የሚሏቸው ማለት ነው። አባት የለ፣ እናት የለ፣ አሳዳቢ ያኔ አያት ሞተ፣ አቡ ጣሊብም ሞተ፣ ኸዲጃ ሞተች። አሁንም ደግሞ ሐምዛ ሞተባቸው። ጸኑ፣ ነቢ ስ ሰለም ሶበሩ። በዚህም አላለቀም። وتوفي أولاده كلهم في حياته إلا فاطمة። ፋጢማ ስትቀር የመልእክተኛው ዓለይሂ ሰላቱ ወሰላም ልጆች ሁሉ ሞተዋል። በህይወታቸው እያሉ ልጆቻቸውን ሁሉ ቀብረዋል መልእክተኛው ዓለይሂ ሰላቱ ፋጢማ ስትቀር። ፋጢማ መልእክተኛ ከሞቱ በኋላ ነው በቅርብ ጊዜ ርቀት እሷም የሞተችው። ከፋጢማ በስተቀር ሁሉ ልጃቸው ቀብረዋል በህይወት እያሉ። ተመልከቱ ሙሲባ፣ ተመልከቱ ነቢይ ዓለይሂ ሰላም ያጧቸውን ሰዎች። ይህ ሁሉ መልእክተኛ በጽናት ነው ያሳለፉት፣ በሶብር በትዕግስት ነው ያሳለፉት፣ ወደ አላህ በመመለስ ነው ያሳለፉት። ሐምዛ ሞተ፣ አቡ ጣሊብ ሞተ፣ ኸዲጃ ሞተች ብለው ዲናቸውን ዳዕዋ ከማድረግ ወደ ኋላ አላሉ። መንገዳቸውም አልከለከላቸውም። ስለዚህ ሙሲባ ከባድ ነው። إن من أعظم المصائب وأعظم الابتلاءات፣ ከበላዎች ሁሉ ከሙሲባዎች ሁሉ ትልቁ፣ እኛ እኮ ትልቅ ሙሲባ ወይ ቤተሰብ የሞተብን ሲሆን ነው፣ ወይ ልጅ ስናጣ ነው፣ ወይ የሆነ ነገር ስናጣ ነው፣ ወይ ዱንያው ነገር ሲጎልብን ነው፣ ወይ ያኔ ንግድ ሲጠፋ ነው። እንደዛ ነገር ይሄ የመጨረሻ ሙሲባ አይደለም። ሙሲባ ነው፣ ይሄ በላ ነው፣ ግን የመጨረሻ ትልቁ ግን አይደለም። ትልቁ አይደለም። ይሄ ከሙሲባዎች ሁሉ ትልቁ ሙሲባ አንድ ሰው በዲኑ ነው፣ በዲኑ ከተፈተነ ነው። የዲን ሙሲባ ሲደርስበት ነው። በዲኑ ሙሲባ ከደረሰበት ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም ከድዋቸው መካከል ምን ይሉ ነበረ? اللهم ولا تجعل مصيبتنا في ديننا፣ አላህ ሆይ ሙሲባችን በላ የሚደርስብን ነገር በዲናችን አታደርግብን ይሉ ነበር። ዱንያዊ ላይ ቀላል፣ ምንም ቀልብ ቢሰበር ይጠገናል። ምንም ብታጣ አላህ ስብሓነሁ ወተዓላ ይተካሃል። አንዱ ስታጣ አንዱ በሌላ በኩል ይሰጣሃል። ብትከፋ ትደሰታለህ የሆነ ቀን፣ ብታጣ ታገኛለህ። ብትታመም ጤነኛ ትሆናለህ።
ይሄ ዱንያዊ ነገር ችግር የለውም። ነገር ግን ነቢ ስ ሰለም ሙሲባችን በዲናችን ጉዳይ አታደርግብን፣ በዲን አትፈትነን፣ ሽርክ ላይ አትጣለን፣ ቢድዓ ላይ አትጣለን፣ ከዲናችን ያኔ ሹቡሃ ላይ ሸሃዋ ላይ እንድንወድቅ አታድርገን እያሉ መልክተኛ ዓለይሂ ሰላቱ ወሰላም ሙሲባ በዲናችን አታድርግብን ይሉ ነበር። ለምን? ከሙሲባዎች ሁሉ ከባዱ በዲን ላይ ከተፈተንክ ነው። በዲን ላይ ከመጣብህ ነው ሙሲባው። قال قاضي شريح رحمه الله تعالى ምን ይል ነበር? إني لأصاب بالمصيبة فأحمد الله تعالى عليها أربع مرات። እኔ ሙሲባ ይደርስብኛል አለ። በዛ ሙሲባ ላይ አላህን አራት ጊዜ አመሰግነዋለሁ አለ። አራት ጊዜ። አንደኛ إذا لم تكن أعظم مما هي፣ ከመጣችብኝ ከዚች ሙሲባ የበለጠ አላህ እኮ ሌላ ከባድ ነገር ማምጣት ይችል ነበር። ከዛ የባሰ ከባድ ነገር ስላላደረገብኝ ይሄ ሙሲባ ስለሆነ አላህም ወዶ ፈቅዶ ይሄ ሙሲባ በእኔ ላይ ከደረሰ ከዚህ በላይ ከባድ ነገር ስላልመጣብኝ አላህን አመሰግነዋለሁ። አንድ። وإذا رزقني الله الصبر عليها፣ በዚህች ነገር ላይ እንድሶብር፣ እንድጸና፣ እንድታገስ ስላደረገኝም ወደ አላህ እንድመለስ ስላደረገኝም ሁለተኛ አመሰግነዋለሁ አለ። ሁለት። ሶስተኛ وإذا وفقني للاسترجاع لما أرجوه فيه من الثواب፣ ብዙም እንደ አጅር የሚከጅልበትን የሆነን استرجاع፣ አይ ሙሲባ ሲደርስበት አንድ ሰው إنا لله وإنا إليه راجعون ማለቱ ማለት ነው። ይህንን ስለወፈቀኝም አላህ አመሰግነዋለሁ ሶስት ጊዜ። አራተኛ وإذا لم يجعلها في ديني፣ ይህ ሙሲባ አላህ በዲኔ ስላላደረገብኝ፣ ትልቁ ምስጋናም ይህ ነው። አልሐምዱሊላህ በዲኔ ስላላደረገብኝ፣ ዱንያውን የፈተንከኝ፣ የሰጠኸኝ ነው የወሰድክብኝ፣ ሁሉ ያንተ ነው። إنا لله وإنا إليه راجعون። إنا لله እኛ ያንተው ነን፣ እንኳን ሌላው የሰጠህን እኛው ያንተው ነን። وإنا إليه راجعون እኛም ደግሞ ወደ አንተው ተመላሽ ነን። ማንም ይቀር የለም። ስለዚህ ይሄ ትርጉሙ ራሱ ለገባው ሰው ብዙ ነገር ያስተነትናል። ሁላችንም የአላህ ነን፣ ወደ አላህ ተመላሽ ነን። ዱንያ ላይ ዘላለም ቀሪ የለም። ሁሉ ነገር ይጠፋል፣ ጊዜ ሂደት ቢኖረው እንጂ። ስለዚህ እነዚህ አራት ነገራቶች ላይ ጌታዬን አላህ ሱብሓነሁ ወተዓላ በአንድ በሚደርስብኝ ሙሲባ በእነዚህ ጊዜ በእነዚህ በአራቱ ሁሉ አመሰግነዋለሁ አለ። ሱብሓነላህ። ولقد عد الصحابة رضوان الله عليهم موت النبي صلى الله عليه وسلم وانقطاع الوحي أعظم مصائب الدين። በል ሰሓቦች በአጠቃላይ ትልቅ ሙሲባ ብለው የሚቆጥሩት የእናታቸው ማጣት አልነበረም፣ የአባታቸው ማጣት አልነበረም። እንዲሁም ደግሞ ማለት ነው የዱንያዊ ሀብት ወይም ደግሞ ኪሳራ መድረስ አልነበረም። ላ፣ ትልቁ ሙሲባቸው እንደ ትልቅ ሙሲባቸው ትልቁ ነገር ምንድን ነበር? ነቢ ስ ሰለም መሞታቸው፣ የነቢ ስ ሰለም መሞት፣ የወህይ መቋረጥ ሰሓቦች ዘንድ ትልቅ ሙሲባ ብሎ ማለት ይሄ ነበር። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም إذا أصاب أحدكم مصيبة فليذكر مصيبته بي فإنها من أعظم المصائب። መልእክተኛ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ አንደኛችሁ ሙሲባ በላ ከደረሰበት በእኔ ላይ የደረሰበትን እኔን በማጣቴ፣ እኔን በማጣቱ ማለት ነው፣ እኔን በማጣቱ እኔ በመሞቴ የደረሰበትን ሙሲባ ያስታውስ። ምክንያቱም እቺ ከሙሲባዎች እናንተ ላይ ከመደርሰው ሙሲባ ሁሉ ትልቅ ሙሲባ ናት እያሉ ነው መልእክተኛ ዓለይሂ ሰላቱ ወሰላም። ምን ማለት ነው ይህ ነገር? እስቲ ሌላ አንድ ሐዲስ እንጨምር እዚህ ጋር። መልእክተኛ ዓለይሂ ሰላም በሐዲሳቸው ምን ብሏል? لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ከእናንተ ውስጥ አንደኛችሁ ኢማኑ ካሚል ሙሉ አይሆንም። መቼ? እኔ አሉ መልእክተኛ ዓለይሂ ሰላቱ ወሰላም እሱ ዘንድ ከልጁ፣ ከቤተሰብ፣ ከእናት አባቱ እንዲሁም ከሌሎች ሰዎች ሁሉ በአጠቃላይ የተወደድክ እስካልሆንክ ድረስ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ መልእክተኛው ከእናታችን በላይ ናቸው፣ ከአባታችንም በላይ ናቸው። እኛ ዘንድ ከወንድም፣ ከእናት፣ ከአጎት፣ ከአክስት ምንወደው ከምንላቸው ሰዎች ሁሉ በላይ ማን ናቸው? ነቢ ስ ሰለም ናቸው። ስለዚህ ነቢ ስ ሰለም አጣናቸው አላጣንም? አጣናቸው። ስለዚህ የአባታችን መሞት የእናታችን መሞት ከመልእክተኛ ዓለይሂ ሰላም መሞት በላይ ሙሲባ አይደለም። ምክንያቱም እሳቸው ናቸው የሁሉ ሙሲባ ጥግ። እሳቸው ማጣታችን፣ የእሳቸው ሞት ከእናት አባታችን ከወንድም እህታችን ሞት የበለጠ ሙሲባ ነው። ስለዚህ ምን አሉ? ከእናንተ መካከል ሙሲባ ሲደርስበት እኔን በማጣቱ፣ እኔ ላይ እኔን በመሞቴ፣ ምክንያቱም ትልቅ ሙሲባ ነው እሳቸው ማጣታችን። ወሕይ ተቋርጧል፣ ብዙ ነገር ተቋርጧል። ስለዚህ ይህንን ያስታውሳሉ መልእክተኛ ዓለይሂ ሰላቱ ወሰላም። ለዛ ነው ሰሓቦች እንደ መልእክተኛው መሞት ከባድ ሙሲባ ደርሶባቸው ያውቅ። ምክንያቱም የዲን ነዋ፣ ከዱንያዊ ነገር ጋር የተያያዘ አይደለም። عن أنس رضي الله عنه قال፣ አነስ አላህ መልካም ስራ ይውደድለትና ምን አለ? لما ثقل النبي صلى الله عليه وسلم جعل يتغشاه።
መልእክተኛው ወደ ሞት በተቃረቡ ጊዜ መልእክተኛው ዓለይሂ በጣም ህመሙ ጠናባቸው። ከዚያ የአይነ ላይ ፊታቸው ይሸፍኑ ነበር፣ ይገልጡ ነበር። በጣም ተጨንቀው ነበር። በጣም የሞት ስካር ይዟቸው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። የዚህን ጊዜ ልጃቸው ፋጢማ ስታያቸው ምን አለች? ዋ ከርባ አባህ፣ ዋ የአባቴ ስቃይ አለች። ምክንያቱም መልእክተኛ በጣም እየተሰቃዩ ነበር። በጣም ከባድ ስቃይ ውስጥ ገብተው ነበር። ፈቃለ መልእክተኛ ምን አሏት? ለይሰ ዐላ አቢኪ ከርቡን ባዕደ ልየውም፣ አባትሽ ከዛሬ በኋላ ምንም ስቃይ የለበትም፣ በቃ ኸላስ። ምክንያቱም ዱንያ ላይ ምንም ብትሰቃይ በሞት ትገላገለዋለህ። ዱንያ ላይ ምንም ነገር ቢመጣብህ በሞት ትገላገለዋለህ። ዱንያ ላይ የፈለገ ከባድ ነው እንደው ይሄስ ከዚህ በላይ የምትለው ከባድ ነገር ቢመጣ ምን መጨረሻ ላይ ሞት ሞት ነው። በቃ በሞት ትገላገለዋለህ። ህመምም ይሁን ጭንቅም ይሁን ስቃይም ይሁን ድህነትም ይሁን ሁሉ በሞት ትገላገለዋለህ። ስለዚህ ከዛሬ በኋላ በአባትሽ ላይ ምንም አይነት ጭንቅ የለም፣ ምንም አይነት ስቃይ የለም፣ አብሽሪ አሏት። ፈለማ ማተ ቃለት፣ ልክ መልእክተኛ ዓለይሂ ሰላቱ ወሰላም ሲሞቱ ምን አለች? ያ አበታ አጃበ ረበን ደዓህ ያ አበታ መን ጀነቱ ልፊርደውሲ መእዋህ ያ አበታ ኢላ ጅብሪል ነንዓህ አለች። ከዛ የሆነው ሆነ። ቂሳው ሰፊ ነው። መልእክተኛው ሞቱ። ከዚያም በኋላ ፈለማ ዱፊነ ቃለት ፋጢማ ያ አነሱ አጣበት አንፉሱኩም አን ተሕሱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቱራብ። አነስ ሆይ አለቻቸው። አነስ እንግዲህ መልእክተኛው ዓለይሂ ሰላም ቅርብ ኻዲም ናቸው። ብዙ ዓመት ካድመዋል። አነስ ሆይ እንደው እጃችሁ አስችሎት መልእክተኛው ዓለይሂ ሰላቱ ወሰላም ቀብር ውስጥ ከታችሁ አፈር ደፋችሁ አስቻላችሁ አለች። ተመልከቱ። ለዛም ነው አነስ ረዲየላሁ ዐንሁ ምን አለ? ለማ ካነ ልየውም ለዚ፣ ምክንያቱም ከባድ ሙሲባ ነዋ፣ እንደ ቀላል አይደለም። የዓለም ብርሃን ነቢ ስ ሰለም ነው እኮ የሞቱት። ነቢ ስ ሰለም ነው የወጡት ያጡት። ከባድ ሙሲባ ነው የደረሰባቸው። ከዚህ በላይ ከባድ ሙሲባ ሌላ የለም። ከመሆኑ ጋር ግን ነቢ ስ ሰለም ስላጡ ሶብር አላጡ። ሶብረዋል፣ ታግሰዋል፣ ጸንተዋል። በል ወዲያውኑ መልእክተኛ ዓለይሂ ሰላቱ ሰላም ሲያደርጉ እንደነበረው ሁላቸውም በመረባረብ ዲኑን በማሰራጨት ተጠምደዋል። አነስ ምን አለ? ለማ ካነ ልየውም አለዚ ደኸለ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም አልመዲና አዳአ ሚንሃ ኩል ሸይ። መልእክተኛ ዓለይሂ ሰላቱ ወሰላም መዲና የገቡ ጊዜ አይ ሂጅራ አድርገው ማለት ነው። መካ ላይ መቋቋም አቃታቸው። ስቃዩ በረታ፣ ሙሲባው በዛ፣ በላ በጣም ተደራረበ። የመካ ህዝቦች መቀመጫ መቆሚያ ከለከሏቸው። ሰሃቦችንም ልክ እንደዚሁ ምንም በተወለዱበት በሚወዷት አገር መካ ላይ መልእክተኛው አልቻሉም፣ አሰቃዩአቸው፣ ከባድ ነገር ደረሰባቸው። የዚህ ሰዓት ላይ ምን አደረጉ? ሂጅራ አደረጉ። ወደ መዲና ተሰደዱ። ሰሓቦቻቸው ቀድመው ላኩ። ከዚያም በኋላ አቡበክር ስዲቅ እንዲሁም መልእክተኛ ዓለይሂ ሰላቱ ሰላም እንግዲህ ታሪካቸው ሰፊ ነው። እንዴት እንደወጡ በምን አይነት መልኩ ሂጅራ እንደገቡ ታሪክ ላይ በደንብ ተወስቷል። መልእክተኛ ዓለይሂ ሰላቱ ሰላም ሂጅራ አደረጉ። ከዚያም በኋላ መካ ያኔ ከመካ ተነስተው መዲና ሂጅራ ሲያደርጉ መዲና ሲገቡ አለ አነስ አዳአ ሚንሃ ኩል ሸይ፣ መዲና ሁል ነገሯ አበራል፣ ብርሃን በብርሃን ሆነ። መልእክተኛው መዲና ሲገቡ መዲና ብርሃን በብርሃን ሆነ፣ ሁሉ ነገር አበራ። ፈለማ ካነ ልየውም አለዚ ማተ ፊህ፣ ከዚያም በኋላ እዚያው መዲና ላይ የሞቱ ቀን ግን ሲሞቱ አለ አዝለመ ሚንሃ ኩል ሸይ፣ ሁሉ ነገር ጨለመ፣ ሁሉ ነገር ጨለመ፣ ሁሉ ነገር ጨለመ። ምክንያቱም ትልቅ ሙሲባ ነው፣ ትልቅ ፈተና ነው፣ ትልቅ በላ ነው። ሱብሓነላህ ተመልከቱ፣ እንዲህ አይነት ነገር አለ። ስለዚህ መልእክተኛው ይህንን ነው አስታውሱ ያሉት፣ ወደ አላህ ተመለሱ ያሉት። ለዛ ነው አላህ ስብሓነሁ ወተዓላ ሶብር፣ በእርግጥ አሰብሩ ዲያ ነው ያሉት መልእክተኛው ዓለይሂ ሰላም። ሶብር ያኔ በጣም ለጊዜው እንደምታወራው አይደለም፣ ይከብድ ይችላል፣ ህመም አለው፣ ህመም አለ፣ ስቃይ አለ፣ ሶብር ህመም አለ፣ ስቃይ አለ። ግን ይህንን ህመምህ ስቃይህ ድንበር አልፎ አንተ ሶብር እንዳታደርግ የአላህን ውሳኔ እንዳትቀበል ግን ሊያደርግህ አይገባም። ህመምህ፣ ስቃይህ፣ የደረሰብህን መከራ ወይም የምትሰማው ሁሉ ነገር ተቋቁመህ ችለህ ሶብር አድርገህ ወደ አላህ ተመልሰህ ጸንተህ ስትገኝ ነው ሶብር የሚባለው። ይሄ ነው። ለዛ ነው ሰሓቦችን በዚህ ላይ ሁላችንም በዚህ ላይ አንድ ነን። ሙሲባ ሲደርስ አባትህ ሞተ ሲባል እንዲህ አይነት ነገር ደረሰ፣ እናትህ ሞተች፣ ወንድምህ እንዲህ ነገር ደረሰ ሲባል ህመም የማይሰማው የለም። የሰው ልጅ ነን። ህመም ያኔ ምን አለን? ስሜት አለን፣ ይሰማናል፣ እንታመማለን፣ ውስጣችን ያኔ ይሰማናል። ይሄ ያለ ነው የሰው ልጅ እስከሆንን ድረስ። ነገር ግን ይህ ስሜት ይህ ህመም ግን ድንበር እንድታልፍ አያደርግህም። በአላህ ላይ እንድትበሳጭ ምንድነው ነገሩ ብለህ ማለት ነው ጭራሽ ሌላ ውስጥ እንድትገባ አላህን ከማምለክ ወደ ኋላ እንድትል ግን አትሆንም። በል እንደውም ወደ አላህ ትመለሳለህ። ወበሽር ሷቢሪን ተብሏል። የዚህን ጊዜ ነው ትልቁ ነገር፣ ትልቁ ነጥብ የዚህን ጊዜ ነው። ይህንን ህመም ይህንን ስቃይ ችለህ ታግሰህ ሶብር ካደረግ ነገሩን ወደ አላህ ከመለስክ የዚህን ጊዜ ሶብረኛ ነህ። ወበሽር ሷቢሪን፣ ሶብረኞች በጀነት አበስር ተብሏል። ፈለከል ጀና፣ ፈለከል ጀና። ስለዚህ ይሄ ነጥብ ነው ወሳኙ ነገር። ስለዚህ ሁላችንም ማለት ነው በዚህ ላይ ውስጣችን ልናጠነክር ይገባል፣ ልንጠነክር ይገባል። ነገራቶች ማለት ነው አንዳንዴ ሳናስባቸው መስመር ሊያስለቅቁን ይችላሉ። መለስ ማለት አለብን፣ ተውበት ማድረግ አለብን። ይህ መውቂፍ፣ ይህ አሁን ያለንበት ሁኔታ ይህንን ነገር በተግባር የሚያሳይበት ሁኔታ ነው። ብዙዎቻችን ዘንድ ብዙ ነገር እየተሰማ ነው፣ ብዙ ነገር እየተባለ ነው። ይሄ ነው በቃ ሶብር የሚያስፈልግበት ቦታ ላይ ነው ያለኸው። ያ ስለ ሶብር የሚባሉ የቁርአን አንቀጾች፣ ስለ ትዕግስት የሚወሩ የሐዲስ አንቀጾች የተባሉ ነገራቶች ሁሉ ተግባራዊ የምታደርግበት ቦታ ላይ ነው ያለው አሁን። አሁን ይሄ ለሶብረኞች እነማ ይወፋ ሷቢሩና አጅረሁም ቢገይሪ ሒሳብ፣ እነዛ ለሶብረኞች ለትዕግስተኞች አላህ አጅራቸው ምንዳቸው ያለ ገደብ ይሰጣቸዋል የተባለበት ሁኔታ፣ ትልቅ ምንዳ የምታገኝበት ሁኔታ ላይ ነው ያለኸው። በዚህ ሰዓት ላይ ነፍስያ ትገፋፋሃለች ይህን ሶብር ለማሳጣት። ሸይጣን ደግሞ በል ይልሃል፣ ስሜትህ ደግሞ አለ። እነዚህ ነገራቶች ተሰብስበው ሶብርን ሊያሳጡ ትግል ያደርጋሉ። ግን አንተ በዚህ ሰዓት ላይ ወደ አላህ በመመለስ፣ ዱዓ በማድረግ፣ እስትግፋር በማድረግ፣ ሶላት በመስገድ፣ ቁርአን በመቅራት፣ ዚክር በማለት፣ ልብህ ስትወጣ ስትል እየመለስክ እስትግፋር እያደረግ አላህ ሶብር እንዲሰጥህ ጽናት እንዲሰጥህ ነገሩ መልካም እንዲሆን መለመን አለብህ። በዚህ ላይ መታገል አለብህ። እያንዳንዱ ነገር ኸይር አለው፣ ጥበብ አለው። ቅድም እንዳሳለፍን የቁርአን አንቀጹ ላይ ማለት ነው ሰሓቦች ኡሁድ ላይ ያ ሁሉ ተመተው፣ ያ ሁሉ ቆስለው፣ ያ ሁሉ ተገለው አላህ ምን አለ? አማኞችና አማኝ ያልሆኑት አስመሳዮች ሊለዩ ነው አለ። አንድ ከእናንተ መካከል ሰማዕታት ሸሂዶች ሊታወቅበት ነው አለ። አንድ እንዲሁም ደግሞ ማለት ነው ሙእሚኖች ከወንጀላቸው ሊያጠራበት ነው አለ። ካፊሮች ደግሞ ሊቀጣበት ነው አለ። አላህ ይሄን ያደረገው። ከዚያም ቀጥሎ ምን አለ? እናንተ ታዲያ ፈተና ሳይመጣባችሁ ሙሲባ ሳይመጣባችሁ ሙጃሂዱ ሶብረኛው ትዕግስተኛው ማን እንደሆነ ሳይታወቅ ታዲያ ሁሌ ምንም ሳታዝን ሀዘን ሳይመጣ ጭንቅ ሳይመጣ በቃ ሁሌ ራሃ እንደሆነ እንደዚህ ሆናችሁ ጀነት ልገቡ ትፈልጋላችሁ? ላ አይደለም። የጀነትን ጸጋ ለማግኘት ዱንያ ላይ የግድ መሰቃየት አለ። የግድ የሚደርሱብን ነገራቶች አሉ። መሶበር አለ፣ ግድ ነው። ይሄ ነገር ማወቅ አለብን። እኛ ግን ተፈጥሮ የሰው ልጅ ብዙ ጊዜ በተለይ እነዚህ ነገራቶች አመዛዝነን ህይወታችን በዚህ መስመር ላይ ካላስገባ ነው ነፍስ የሚጎዳት ያኔ የሚያሳዝን ነገር አትፈልግም። በቃ ትንሽ ነገር ሲከሰት በማላቅ ምን በማድረግ ከዚያም በኋላ ሌላ ነገር ይገባል ማለት ነው። ታዲያ ብዙ ሰዎች በጣም ጠንካራ ናቸው የሚባሉት በትንሽ ነገር ላይ በየሚዲያው የሚጽፉት በየምን የሚሉት በጣም ይገርማል። ሰዎች ምን ያክል ሶብራቸውን እንደሚያጡ ማለት ነው። ስለዚህ ሶብር እንድታጣ ደግሞ የሚያደርጉ ሰበቦች መዝጋት አለብህ፣ መዝጋት አለብህ። ዋናው በዚህ ሰዓት ላይ ተወኩል በቃ መመካት ነው፣ ወደ አላህ መመለስ ነው። በቃ ሁሉ ነገር በአላህ ውሳኔ ነው። ከአላህ ያለ አላህ ውሳኔ የሚከሰት አንድ ነገር የለም። እንደ አላህ ሰማይ እንኳን ይሄን ያክል ትልቅ ነገር ይቅርና ምንድን ነው ያለው? ሐታ አንድ ዛፍ ላይ ያለች ባህር ላይ ያለች ዛፍ ላይ አንድ ቅጠል መች እንደምትወድቅ በምን አይነት ሁኔታ እንደምትወድቅ ያ ነፋስ የት እንደሚጥላት ሁሉ ነገር አላህ ያውቀዋል። ከአላህ እውቀት ውጭ የሚወጣ ነገር የለም። ሁሉ ነገር የሚከሰተው በአላህ ውሳኔ ነው። የአላህ ውሳኔ ደግሞ የመውደድ ግዴታ አለብን። ለአላህ ውሳኔ እጅ እግር የመስጠት ግዴታ አለብን። ይሄ ግድ ነው፣ ወሳኝ ነጥብ ነው። አልኢማኑ ቢልቀዳ ወልቀደር የሚባለው ይሄ ነው። أركان الإيمان ستة ብለህ ዝም ብለህ በአፍህ የምትለው ነገር የለም። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره። خيره ለአንተ የሚያስደስትህ መልካም ነገር ሲመጣ ሶብር ፈተና ነው። እኛ እኮ ፈተና የሚመስልን ክፋት ክፋቱ ነው አይደለ? እኛ ክፋት ብለን የምናስበው ማለት ነው። ምሳሌ በሽታ፣ ድህነት፣ ሞት፣ ስቃይ፣ ጭንቅ ያ ነው አይደለ? እኛ ሙሲባ የምንለው ግን አይደለም። ونبلوكم بالشر والخير فتنة፣ በኸይሩም ፈተና አለ። ሐዘን ፊትና እንደሆነ ሁሉ ደስታም ያኔ ማጣት ድህነት ፈተና እንደሆነ ሁሉ ማግኘትም ፈተና ነው። እዛም ላይ እየተፈተን ነው። ስለዚህ ይህ ሙእሚን ህይወት ሁሉ በፈተና የተከበበ ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا።
ሞት፣ ህይወት፣ ዱንያ በቃ የመጣ ነው የተፈጠርንበት ለበና ነው። ሊየብልወኩም ሊፈትናችሁ ነው። አላህ ለፈተና ነው። እያንዳንዱ ህይወታችን በፈተና የታጠረ ነው። ስለዚህ ማን ነው ያንን ፈተና አልፎ ሶብር አድርጎ ጀነት የሚወርሰው? ማን ነው ደግሞ ፈተናውን ወድቆ ሶብር አጥቶ ጀሃነም የሚገባው? ይሄ ነው ትልቁ ነገር። በአጠቃላይ የወንጀሎች ሰበብ መነሻቸው እንኳን ብናይ ሶብር ማጣት ነው። እንደሚታወቀው ሶብር በሶስት ይከፈላል። ሶስት አይነት የሶብር አይነቶች አሉ። አንደኛ ሶብር ማድረግ ነው። በየትኛው ማዕሲያ ላይ ላለመውደቅ፣ ዝሙት ላለመስራት፣ ነፍስያ ሐራም ላለመስራት፣ ዝሙት ላለመስራት፣ እንዲሁ ወለድ ላለመብላት፣ ላለመዋሸት፣ ሽርክ ላይ ላለመውደቅ፣ ቢድዓ ላይ ላለመውደቅ፣ ያኔ ነፍስያ ወንጀል ላይ እንዳትወርቅ መያዝ ሐብስ ማለት እኮ ነው ሶብር ብሎ ማለት። ነፍስያ ሐራም ላይ እንዳትወርቅ መገደብ፣ ማሰር፣ መግታት፣ ይህ ምን ይባላል? አንዱ የሶብር ክፍል ነው። ሁለተኛው የሶብር ክፍል ደግሞ በመልካም ስራ ላይ ነፍስያ ማስወበር፣ እንድትሶብር መልካም ስራ ላይ፣ ሶላት በመስገድ ላይ፣ ዘካ በማውጣት ላይ፣ ጾም በመጾም ላይ፣ ቁርአን በመቅራት ላይ፣ ዚክር በመዘከር ላይ፣ ዲን በመማር ላይ፣ በመልካም ስራ ላይ እንድትጸና፣ እንድትሶብር፣ እንድትታገል ማድረግ፣ ይሄ ሁለተኛው የሶብር አይነት ነው። ሶስተኛው የሶብር አይነት ደግሞ الصبر على أقدار الله፣ አላህ በወሰናቸው ውሳኔዎች፣ በሚመጡብህ ፈተናዎች፣ መከራዎች ላይ መጽናት፣ መሶበር፣ መታገስ ነው። ሶስቱም ሲደባለቁ ነው ሶብር የሚባሉት። ለዛ ነው إنما يوفى الصابرون أجرهم بغير حساب የተባለው። ሶስቱን ያሟሉ ሰዎች ናቸው ይህንን አጅር ትልቅ ምንዳ የሚያገኙት፣ ሶብረኛ የሚባሉት፣ ውዱ አገር ጀነት የሚወርሱት ማለት ነው። ስለዚህ እያንዳንዱ ወንጀል ምንጫቸው ሶብር ማጣት ነው። ሰውየው ዝሙት የሚሰራው ትንሽ መሶበር፣ ሐላሉን መንገድ መያዝ፣ ከሐራም ትንሽ መሶበር አቅቶት፣ ነፍሲው ሐራም ላይ እንዳትወድቅ መሶበር አቅቶት ነው ዝሙት የሚሰራው፣ የሚዋሸው፣ የሚሰርቀው፣ ሌሎችን ወንጀሎች የሚያደርገው የሶብር ማጣት ነው። ከመልካም ስራ ወደ ኋላ የሚለው የሶብር ማጣት ነው። ነፍሱን መልካም ነገር ላይ መሶበር ማስሶበር አቅቶት ነው። እንዲሁም ደግሞ ሙሲባዎች የአላህ ሙሲባ አላህ የሚያመጣቸው በላም፣ ፊትና፣ የተለያዩ ነገራቶች ሲደርስም የሚበሳጨው፣ ያኔ በቃ እቃ የሚወረውረው፣ ምን የሚለው፣ ስልኩን የሚሰብረው፣ ከአላህ አምልኮት ወደ በቃ ብዙ ነገር የሚያደርገው የሶብር ማጣት ነው። ኸይሪሂ ወሸሪሂ፣ ኸይሩ መልካሙም፣ ወሸሪሂ ክፋ መጥፎ መጥፎ ለአንተ በህይወት ላይ መጥፎ ብለህ የምታስበው ነገር ሁሉ በአላህ ውሳኔ ነው። ይህንን ማመን ነው በኢማን ኢማን የሚባለው። ኢማን የሚባለው እነዚህ ነገራቶች ሲጠራቀሙ ነው። የእነዚህ ጥርቅም ነው። ስለዚህ አላህ ስብሓነሁ ወተዓላ ከሰብረኞች እንዲያደርገን መለመን አለብን። እንዲሁም ደግሞ ሶብር የሚገኝባቸው ሰው
عن أبي رقية تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم. ይህ ሰባተኛው ሐዲስ አቢ ሩቀያ የሩቀያ አባት የሆነው ተሚም ቢን አውስ ዳሪ ረዲየላሁ ዐንሁ፣ ተሚም ቢን አውስ ዳሪ የተባለው ሰሓቢ ያስተላለፈው ነው። ኩንያው አቢ ሩቀያ ይባላል፣ የሩቀያ አባት። ስለዚህ በሴት ልጅም ኩንያ መጠራት ይቻላል ማለት ነው። ልክ አቡ አብደላህ እንደሚባለው ሩቀያ ሴት ናት። አቢ ሩቀያ አብዛኛው በወንድ ቢሆንም ማለት ነው። አብዛኛው ጊዜ الغالب أن الكنية تكون بالذكر፣ ኩንያ የሚሆነው በወንድ ልጅ ነው። ግን ሴት ልጅም ታዋቂ ከሆነች በዚያ ከታወቀ ይቻላል ማለት ነው። ልክ እዚህ ላይ እንዳለው عن أبي رقية تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال، የአላህ መልእክተኛ እንዲህ አሉ ይላል፣ الدين النصيحة፣ الدين ዲን ብሎ ማለት النصيحة ነሲሐ ነው አሉ። الدين النصيحة أي ما الدين إلا النصيحة፣ ዲን አይደለም ነሲሐ ቢሆን እንጂ ማለት ነው ይላሉ። ዲን ማለት አይደለም ነሲሐ ቢሆን እንጂ፣ ነሲሐ ዲን ነው ማለት ነው። ما الدين إلا النصيحة። ምክንያቱም الدين ሲል ሙብተዳእ ነው፣ የቃሉ አረፍተ ነገሩ መጀመሪያ ነው። النصيحة ሲባል ደግሞ ኸበር ነው፣ የአረፍተ ነገሩ መቋጫ ነው። ሁለቱም ሙዓረፍ ናቸው። አሊፍ አል የሚል ቃል አላቸው። መጀመሪያ الدين አል ላማ አል ተብሎ ያልተነበበው ሸምስያ ስለሆነ፣ ምክንያቱም ፊደል ዳልና ፊደል ኑን የሸምስያ ፊደል ስለሆነ الدين النصيحة ነው የሚባለው። አንድ ላይ ሲነበብ ደግሞ الدين النصيحة፣ الدين النصيحة። ስለዚህ በዚህ በሚሆንበት ሰዓት ላይ ዑለማ በላጋ የበላጋ ዑለማዎች ምን ይላሉ? ሙብተዳና ኸበር እንደ የአረፍተ ነገር መጀመሪያና መቋጫው አል አል የሚል ካላቸው ሐስር መገደብን ያሳያል ይላሉ። መገደብን የተገደበ ነገሩ ዲን ማለት በቃ ነሲሐ ነው። የከሊመቱ ጃሚዓ ጠቅለል ያለ ንግግር ነው።
ነቢዩ ዓለይሂ ሰላቱ ወሰላም ኡቲቱ ጀዋሚዕ ጠቅለል ያለ ንግግር ተሰጥቻለሁ ብለዋል። አንድ የሆነ ንግግር ይናገራሉ። ያን ንግግር ብዙ አረፍተ ነገር ብዙ የሆነ ቁም ነገር ይይዛል ማለት ነው። እንዲሁ ዑለሞች አንድ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሙጀለድ፣ ሁለት ሙጀለድ፣ ሶስት ሙጀለድ ከዚያ በላይ የሆነ ማብራሪያ ይጽፉለታል ማለት ነው። ጠቅለል ያለ አንድ ንግግራቸው። ስለዚህ ዲን ማለት ነሲሐ ነው። አይ ዲን አይደለም ነሲሐ ቢሆን እንጂ ማለት ነው። قلنا መመካከር፣ ነሲሐ ብሎ ማለት መመካከር እንደማለት ነው። ዲን አይደለም መመካከር ቢሆን እንጂ። قلنا ነሲሐ የሚለው እንግዲህ አማርኛችን መመካከር በሚል እንፈስረዋለን እንጂ ትክክለኛው ትርጉም መመካከር ከዚያም በላይ ከፍ ያለ ነው። ነሲሐ የሚለው ቃል ነሲሐ መመካከር፣ الدين النصيحة ዲን ማለት መመካከር ነው። ዲን ማለት አይደለም መመካከር ቢሆን እንጂ። قلنا የዚህን ጊዜ አልናቸው ይላል። لمن መመካከሩ ለማን? قال እንዲህ አሉን ይላል። ለማን ነው የምንመካከረው ስንላቸው قال የአላህ መልክተኛ እንዲህ አሉን፣ لله ለአላህ፣ ولكتابه ለኪታቡ አይ ለቁርአን፣ ولرسوله ለመልእክተኛው፣ ولأئمة المسلمين ለሙስሊም መሪዎች፣ أئمة የኢማም ጀምዕ ነው። أئمة መሪዎች፣ المسلمين ለሙስሊም መሪዎች፣ وعامتهم እንዲሁ ለጠቅላላው ማህበረሰብ ማለት ነው። ዓማ عامة الناس ብሎ ማለት ጠቅላላው ማህበረሰብ፣ ጠቅላላው ዓምዩ ማህበረሰቡ ማለት ነው። ዓማ ይባላል። ስለዚህ ለእነሱ መመካከር ነው ማለት ነው። የመጀመሪያው ሊላህ አነሲሐቱ ሊላህ ማለት ምን ማለት ነው? ለአላህ መመካከር። አላህ ከኛ ምክር ይፈልጋል እንዴ? ላ፣ አላህ ከኛ ከሁሉ ነገር የጠራ ነው። ግን ለአላህ መመካከር ሲባል ዋና ዋና ሁለት ነገራቶችን ይይዛል። አንደኛ ኢኽላሱ ሊዒባደቲላህ፣ አምልኮትን ኢኽላስ ሙሉ በሙሉ ለሱ ጥርት አድርጎ መስጠት፣ በኢኽላስ ዒባዳን አምልኮትን ለሱ መስጠት፣ ይሄ الدين النصيحة لله ይባላል። وكذلك شهادة له بالوحدانية في ربوبيته وألوهيته وأسمائه وصفاته። አላህ በሩቡብያው በጌትነቱ፣ በኡሉህያው በአምላክነቱ፣ وأسمائه وصفاته በስሞችና በባህሪያቶቹ በመገለጫዎቹ አላህ ብቸኛ መሆኑን ማመንና ይህንን መመስከርም الدين لله النصيحة لله ውስጥ ይገባል ማለት ነው። ስለዚህ ጠቅለል ባለ መልኩ አላህ ስብሓነሁ ወተዓላ በብቸኝነት ማምለክ፣ ትእዛዙን ማክበር፣ እጅ እግር ለሱ ትእዛዝ መስጠት፣ ያን ምን ይባላል? النصيحة لله፣ ለአላህ ብሎ መመካከር ማለት ይህ ነው። لله ولكتابه النصيحة لكتابه አይ ለአላህ ኪታብ ለቁርአን ምክክር ሲባል نصيحة لكتابه ማለት ደግሞ ብዙ ነገር ይይዛል። አንደኛ الذب عنه ከቁርአን መከላከል፣ ከቁርአን መከላከል፣ በቁርአን ክብር፣ በቁርአን ላይ ድንበር ከሚያልፉ ሰዎች መከላከል። وكذلك تصديق خبره تصديقا جازما لا مرية فيه لا شك فيه፣ ያንን ቁርአን ላይ ያለውን ነገር እውነት ማለት ያለምንም ጥርጥር በእውነት ማመን፣ ቁርአኑ የአላህ ቃል መሆኑ መመስከር፣ ከአላህ ዘንድ የወረደ መሆኑ መክሉቅ እንዳልሆነ አላህ ሐቂቀተን የተናገረው ንግግር እንደሆነ ማመን፣ ወከዛሊከ በውስጡ ያለው አሕካሞችን ትእዛዞችን መፈጸም፣ ክልከላዎቹ ደግሞ እሺ ብሎ መራቅ፣ እንዲሁም ደግሞ ሙሉ በሙሉ ውስጥ ላይ ባሉ አሕካሞች ፍርዶች በእያንዳንዱ ነገር ማመን እዚህ ውስጥ ይገባል ማለት ነው። እዚህ ውስጥ ይገባል። በትክክል ቁርአን ማመን፣ ለቁርአን ትኩረት መስጠት፣ በትክክል ማንበብ፣ ይህን ሁሉ ያካተተ ነው النصيحة لكتابه ሲባል ማለት ነው። ለኪታቡ መመካከር ሲባል طيب لله ولرسوله ለመልእክተኛው ሲባል النصيحة لرسوله ምክክር ለመልእክተኛው ሲባልስ ምን ማለት ነው? ይህም ብዙ ነገራቶችን ይይዛል። ይህም ብዙ ነገራቶችን ይይዛል። ለመልእክተኛው النصيحة لرسوله ሲባል ምክክር ለመልእክተኛው ሲባል አንደኛ متابعة له ለመልእክተኛው ዓለይሂ ሰላም ሙታባዕ መከተል እሳቸውን ማለት ነው። እሳቸውን መከተል፣ ከእሳቸው ውጭ ያለ ነገር ያለ መከተል፣ እሳቸው የተናገሩት ሁሉ እውነት ነው ማለት፣ እሳቸው እውነት ተናጋሪ ናቸው፣ የሚነገራቸው የሚመጣቸውም ኸበር ዜና እውነት ነው ማለት፣ ሳዲቀል መስዱቅ መሆናቸውን ማመን፣ ሁሉም እሳቸው በተናገሩት من الأخبار الماضية والحاضرة والمستقبلة ወደፊት ያኒ ኋላ ላይ ተከስተው ያለቁ ጉዳዮች ይሁኑ፣ አሁን ላይ የተከሰቱ ያሉ ነገራቶች ይሁኑ፣ ወደፊት ስለሚከሰቱ ነገራቶች ሁሉ የተናገሩን ነገር ሁሉ እውነት ማለት፣ ስለ አደም፣ ስለ ኑህ፣ ስለ ተለያዩ ከኛ በፊት የነበሩ ህዝቦች የተናገሩት ነገር፣ ወከዛሊከ ስለ አኼራ፣ ስለ ቀብር፣ ስለ ሲራጥ፣ ስለ ጀነት፣ ስለ ጀሃነም የተናገሩትን ሁሉ እውነት ማለት መቀበል፣ ትእዛዛቸውን ማክበር፣ ክልከላቸውን መከልከል፣ ለእሳቸው ሸሪዓ ዘብ መቆም መከላከል፣ ከእሳቸው ክብር መከላከል፣ ሲሰደቡ በመጥፎ ሲነሱ ከእሳቸው መከላከል፣ ሱናቸውን መተግበር፣ ሱናቸውን መከተል፣ ዲናቸውን፣ ሸሪዓቸውን፣ ሱናቸው ለህዝቡ ማስተላለፍ፣ ማስተማር፣ ይህ ሁሉ النصيحة لرسوله የሚለው ውስጥ ይገባል ማለት ነው። ለመልእክተኛው መመካከር የሚለው ውስጥ ይገባል።
ولأئمة المسلمين፣ ولأئمة المسلمين أئمة جمع الإمام ማለት ነው። ኢማም ለሚለው ቃል በአብዥ ብዜት ቃል ነው። ኢማም ብሎ ማለት ደግሞ قدوة መሪ አድርገህ የምትከተለው የሆነ ኢማም ይባላል። ኢማም ይባላል። أئمة المسلمين ሲባል እዚህ ጋር ሁለት ነገራቶች ናቸው የሚገቡት እዚህ ውስጥ። أئمة المسلمين የምለው ውስጥ ሁለት ነገር ይገባል። አንደኛው ዑለማ፣ ዑለሞች እዚህ ውስጥ ይገባሉ። ሁለተኛው ደግሞ ኡመራ፣ መሪዎች፣ አስተዳዳሪዎች እዚህ ውስጥ ይገባሉ። أئمة المسلمين የሙስሊሞች አኢማ ሲባል ውስጡ ሁለት ነገር ያቀፈ ነው። አንደኛው ዑለማዎችን የያዘ ነው። ዑለማ ሲባል ዑለማ ረባንይን፣ እነዛ የነቢያት ወራሽ የሆኑት ዒልማቸው፣ ዒባዳቸው፣ አኽላቃቸው፣ መንሃጃቸው፣ አቂዳቸው፣ ዳዕዋቸው በአጠቃላይ በመልእክተኛው ዓለይሂ ሰላቱ ወሰላም መንሃጅ አካሄድ የሚሄዱ የሆኑ ዑለሞች ነው እዚህ የሚገቡት። ዑለሞች እዚህ ውስጥ ይገባሉ። ሰዎችን ወደ ሐቅ የሚጣሩ፣ ዲኑን ሸሪዓውን በትክክለኛ በሰሓቦች መንገድ የሚያስተምሩ፣ ሐቁና ባጢሉን ግልጽ የሚያደርጉ፣ ሽርክና ተውሂዱን የሚገልጹ፣ ቢድዓውና ሱናው ማለት ነው የሚያብራሩ፣ ሰዎችን ቅናቸው መንገድ የሚመሩ፣ ከጥመት ቡድኖችና አመለካከቶችን የሚጠብቁ እነዚህ ናቸው ዑለማ ረባንይን የሚባሉት። ስለዚህ أئمة المسلمين የሚባሉት እነዚህ አንደኛ ዑለሞች ይገባሉ። ሁለተኛ ደግሞ ኡመራ፣ ኡመራ ማለት መሪዎች ማለት ነው። መሪዎች፣ አገር መሪዎች። ኡመራ የሚሉት ዑለማ የሚባሉት ሸሪዓን የሚያብራሩ፣ የአላህ ህግ ግልጽ የሚያደርጉ፣ ዲኑን ይፋ የሚያደርጉ ናቸው። ኡመራዎች ደግሞ ያንን ተንፊዝ የሚያደርጉ፣ የሚያስፈጽሙ ማለት ነው። ዑለማ ግልጽ የሚያደርጉ ናቸው። ከቁርአን ከሐዲስ ሸሪዓውን ግልጽ የሚያደርጉ ናቸው። አቅጣጫ የሚሰጡ ናቸው። ኡመራዎች ደግሞ ያኔ መሪዎቹ ደግሞ ሙነፊዙን፣ ያንን የተሰጣቸው መመሪያ ያንን የአላህ ሸሪዓ ተግባራዊ የሚያደርጉ ናቸው። ምሳሌ ሐድ የሚቆምበትን ሐድ የሚያቆሙ፣ የሚሰርቅ ከሆነ እጁን እንዲቆርጥ የሚያደርጉ፣ አገር በሰላም በፍትህ እንድትመራ የሚያደርጉ፣ ህዝቦቻቸውን ወደ ቅናቸው መንገድ እንዲመሩ ያንን ማለት ነው ያለውን ሸሪዓዊ ሁክሞችን ተግባራዊ እንዲሆኑ እንዲፈጸሙ፣ የሚጥሱ የሆኑ ሰዎች ማለት ተገቢ የሆነ ቅጣት እንዲያሳልፉ የሚያደርጉት ኡመራ ይባላሉ። ስለዚህ አኢመቱል ሙስሊሚን ሲባል ሁለቱም እዚህ ውስጥ የገቡ ናቸው። ስለዚህ ለዑለሞችን መመካከር ለአኢማዎችን መመካከር አለ። ለዑለሞች መመካከር ሲባል ማለት ነው አይ መሐበቱ ዑለሞችን መውደድ፣ እነሱ ማለት ነው የተናገሩትን ሐቅ መቀበል፣ ከነሱ ዲን መማር፣ ከነሱ እውቀትን መቅሰም፣ በሐቅ ላይ እነሱን ማገዝ፣ ከክብራቸው መከላከል፣ በመጥፎ ስም ያለ ማንሳት፣ እነሱን ማለት ነው በተለያዩ ነገራቶች ያለ መስደብ፣ ክብራቸውን ማወቅ፣ ቅድሚያ መስጠት በሁሉ ነገር፣ የቸገረ ነገር ሄዶ እነሱን መጠየቅ። አዲኑ ነቢ ዓለይሂ ሰላቱ ወሰላም እንዳሉት ወይም ደግሞ ቁርአን ላይ እንዳለው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን እንዳለው ማለት ነው። ስለዚህ ይሄ ነው ለዑለሞች መመካከር ሲባል። ለኡመራዎችስ ለመሪዎች መመካከር ሲባል እነሱንም መውደድ፣ እንዲሁም ደግሞ ማለት ነው በሚያስይዙት በሐቅ ነገር ላይ እስካዘዙ ድረስ እነሱን መታዘዝ፣ ትእዛዛቸውን ማክበር፣ ከነሱ ጋር ሆኖ ማለት ነው ዲንን አገርን መርዳት፣ እስልምናን መርዳት፣ ከነሱ ጋር ማለት ነው ከትእዛዛቸው ጀርባ መሆን፣ በመጥፎ ያለ ማንሳት፣ በእነሱ ላይ አምጾ ያለ መውጣት፣ በሰላማዊ ሰልፍ የሚሆን በሰላማዊ ያልሆነ ሰልፍ አይቻልም። በሙስሊም መሪ ላይ አምጾ መውጣት አይቻልም። በሚንበር ይሁን በዳዕዋም ይሁን በተለያዩ አጋጣሚዎች የእነሱ መጥፎ ስም ያለ ማንሳት፣ በል እነሱ በኸይር ኸይር በጥሩ ጥሩ ነገር ማንሳት፣ የእነሱ መልካምነት ማስተማር፣ ይሄ ነው ለእነሱ ጥሩ ያኔ ነሲሐ ሊልኡመራ ሲባል ማለት ነው። ሊልኡመራ ሲባል በመጥፎ በባጢል ደግሞ ሲያዙ መታዘዝ የለም። ማንም ቢሆን ማንም በባጢል በመጥፎ መታዘዝ ግን የለም። ስለዚህ በአጠቃላይ ለእነሱ ነሲሐ ማለት ይሄ ነው። ወዓመቲሂም፣ ዓመቲሂም ብሎ ማለት ደግሞ አጠቃላይ ማህበረሰቡ ማለት ነው። ለማህበረሰቡ ምክክር ነሲሐቱ ሊዓመቲ ልሙስሊሚን ሲባል ምን ማለት ነው? ለጠቅላላው ማህበረሰብስ እንዴት ነው ነሲሐ የምናደርገው? ምክክር ሲባል ምን ማለት ነው? አይ ጃሂል የሆነውን ማስተማር፣ የተራበውን ማብላት፣ ልብስ የሌለውን ማልበስ፣ የተጠማውን ማጠጣት፣ እርዳታ የሚፈልገውን መርዳት፣ ሲቸገሩ ከጎናቸው መሆን፣ ደስታቸው አብሮ ማክበር፣ ሐዘናቸውን አብሮ መካፈል፣ አብሽሩ አይዟችሁ ማለት፣ ጥሪ ሲያደርጉ ጥሪያቸውን መቀበል፣ ሲታመሙ ሄዶ መጠየቅ፣ ጉዳተኞቹ ሄዶ ማሳከም፣ ከጎናቸው መሆን፣ መርዳት፣ አይዟችሁ ማለት፣ ዲንን ማስተማር፣ ቁርአንን ማቅራት፣ ሸሪዓን፣ ይሄ ምን ይባላል? ለማህበረሰቡ ዓመት ልሙስሊሚን ምክክር ይባላል። ለዓመት ልሙስሊሚን ምክክር የሚባለው ይሄ ነው ማለት ነው። ስለዚህ አነሲሐ የሚለው ይሄ ነው። ይሄ ሁሉ አጠቃላይ ያካተተ ነው። አዲኑ ነሲሐ የሚለው ይሄን ሁሉ አጠቃላይ ያዘ ነው። ይሄን ሁሉ አጠቃላይ ያዘ ነው። ለአላህ፣ ለመልእክተኛው፣ ለኪታቡ፣ ለአኢመት ልሙስሊሚን፣ አኢመት ልሙስሊሚን ሲባል ለዑለሞችና ለኡመራዎች፣ ለዓመት ልሙስሊሚን፣ ለተራው ማህበረሰብ መንከር፣ ተራው ማህበረሰብ ከቢድዓ ማስጠንቀቅ፣ ቢድዓ ላይ እንዳይወድቅ ጥረት ማድረግ፣ ከሽርክ ማስጠንቀቅ፣ ተውሂድን ማስተማር፣ ሱናን ማስተማር፣ ከጥመት ቡድኖች፣ ከጥፋት ቡድኖች እንዲሁም ከጥፋት ሰዎች፣ ወደ ጥፋት ከሚጣሩ ዱዓቶች ማስጠንቀቅ፣ ቅናቸውን መንገድ መምራት፣ እነዛ የቀደምቶች የሰሓቦች የሰለፎች መንገድ ማሳየት፣ ይሄ ነው ለእነሱ ምክክር ማድረግና እነሱን ለእነሱ መምከር ብሎ ማለት ነው። ይህንን ሁሉ የያዘ ሐዲስ ነው። ሐዲሱ ሰሂህ የሆነ ሐዲስ ነው። ኢማም ሙስሊም የዘገበው ማለት ነው። طيب الحديث الثامن ስምንተኛው ሐዲስ عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم። ይህም ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁማ ለሱም ለአባቱ ዑመርም ሁለቱም አላህ መልካም ስራቸው ይውደድላቸውና እንዲህ አለ።